እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን እወደዋለሁ።
የህይወት ስርዓታቸውን እዩ። አይሁዶች የሰጣቸው የህይወት ስርዓት ህግ ውስጥ ያለ የህይወት ስርዓት ነው። ቤተ ክርስቲያን የሰጣት ግን የጸጋ የህይወት ስርዓት ነው። ምን ማለት ነው? አይሁዶች የህግ የህይወት ስርዓት ተሰጣቸው። ለምሳሌ እግዚአብሔር እንዲህ አላቸው። የህይወት ስርዓት አኗኗራቸው ማለት ዘይቤያቸው፣ ከሰው ጋር የሚኖሩበት፣ ከማህበረሰብ ጋር የሚኖሩበት የአኗኗር ዘይቤያቸው በህግ ላይ የተመሰረተ ነው። ለምሳሌ እንዲህ አላቸው እግዚአብሔር ዘዳግም 7 ከቁጥር 1 2 እንዲህ አለ፣ ጠላቶቻችሁን ማን ነው አምላክ እግዚአብሔር ልትወርሳት ወደምትገባባት ምድር ባመጣህ ጊዜ ከፊት ብዙ አሕዛብን በመታቸው ጊዜ ፈጽመህ አጥፋቸው፣ ከእነርሱ ጋር ቃል ኪዳን አታድርግ፣ አትማራቸው። Okay፣ እስራኤላዊ ሰው በህጉ ኪዳን የተሰጠው የሕይወት ስርዓት ማንኛውም አይሁዳዊ ያልሆነ ሰው ጋር አብሮ እንዳይኖር ያግደዋል። ጭራሽ የትኛውንም የአይሁድ ሰው ያልሆነ ጦርነት ከመጣ የሆነ ችግር ከተፈጠረ አትማራቸው። ጠላትህን በምንም አይነት ሁኔታ እንዳትወድ። ጠላትህን ምን በል ጥላ። ዘዳግምን አውጣው የሕይወት ስርዓታቸውን። ዘዳግም 7 ቁጥር 1፣ ዘዳግም 7 ቁጥር 1 አምላክ እግዚአብሔር ልትወርሳት ወደምትገባባት ምድር ባመጣ ጊዜ አላቸው። ያኔ ያላቸውን ነው። እሺ ጊዜ ከፊት ብዙ አሕዛብን ካንተ የበለጡትን የበረቱን ሰባቱን አሕዛብ ኬጢያውያንን፣ ጌርጌሳውያንን፣ አሞራውያንን፣ ከነዓናውያንን፣ ፌርዛውያንን፣ ኤዊያውያንንም ኢያቡሳውያንንም ባወጣ ጊዜ አምላክ እግዚአብሔር በእጅህ አሳልፎ በሰጣቸው በመታቸው ጊዜ ፈጽመህ አጥፋቸው። ከእነርሱም ጋር ቃል ኪዳን አታርግ፣ አትማራቸውም። ዘጸአት 21 ቁጥር 24፣ ዘጸአት 21 ቁጥር 24 የሕይወት ስርዓታቸውን እነሱን ተመልከቱ። ምን ይላል? ቁጥር 24 ዓይን በዓይን፣ ጥርስ በጥርስ፣ እጅ በእጅ፣ እግር በእግር። የአንዱን እጅ ብትቆርጠው ያንተንም እጅ፣ ዓይኑን ብታጠፋ ቀኝ ዓይኑን ያጠፋው፣ ግራ ዓይን አይጠፋም። ቀኝ ዓይን ይበሱታል። ዓይን በዓይን ጥርስ በጥርስ። የትኛውን ጥርስ? መንጋጋውን በፒንሳ ፊት ለፊቱን አያወልቁልህም። ያወለቃት ጥርስ ተቆጥራ ያንተን በፍርድ ቀርበህ በያዥ በገራጅ እንዲህ ተይዘህ አግጥ ተብለህ ካላገጠጥ ከፍተው ያፈርሱታል። ማን ነው ይህንን የሚለው? ብሉይ ኪዳን። ለማን የተሰጠ የሕይወት ስርዓት? ለአይሁድ። እግር በእግር፣ መቃጠል በመቃጠል፣ ቁስል በቁስል፣ ግርፋት በግርፋት ይከፈል። በቃ ይሄ ነው ብሉይ ኪዳን። ካቃጠልክ አንድ ሰው አንተም ትቃጠላል። በቃ ያደረግከው ነው የሚደረገው። ይሄ የአይሁዶች የሕይወት ስርዓት ነው። ቤተ ክርስቲያንስ ለምንድን ነው church ውስጥ ብዙ ጊዜ ሰዎች ሰውን የሚረግሙት? የኪዳን መምታታት፣ የእነሱን የሕይወት ስርዓት አለማወቅ። ሲረግሙ ይውላሉ። አባት ሆይ በሉ፣ የጠሉኝን ምሬያቸዋለሁ፣ ክፉዬን ያሰቡ ይቅናላቸው፣ ይከናወኑ፣ ይለፍላቸው በኢየሱስ ስም አሜን። ይሄ የኛ እንትን ነው። እግዚአብሔር እኛን ምሕረት ያደረገበት የህይወት አቅም። You are unique። እሺ፣ ቅድም መቃጠል በመቃጠል፣ ጥብሳት በጥብሳት፣ እሳት በእሳት ምናምን፣ እጅ በእጅ መቆራረጥ ነው እንግዲህ። አሁን በእኛ እንዲህ አለ። አንደኛ ቆሮንቶስ 4:12 church የእስራኤል የህይወት ስርዓት ሌላ ነው፣ የእኛ የህይወት ስርዓት ሌላ። Church ሲሰድ አንደኛ ቆሮንቶስ 12 ምዕራፍ 4 ቁጥር 12 ምን ይላል? 4:12 በገዛ እጃችን እየሰራ እንደክማለን፣ ሲሰድቡን እንመርቃለን። የእኛ የህይወት ስርዓት ይሄ ነው። አይሁድሳ ጠላትን ጥላ፣ እንዳትምረው፣ አሮጊቶን ጎልማሳውን እንዳትምር፣ ምንም ምህረት አሮጊት ነች ብለህ አሕዛብ እንዳትምር፣ ፍጅ እረድ ነው በቃ። እኛስ ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። ይሄ የእኛ የህይወት ስርዓት። እኔ ጴንጤውን አላምንም። ነገ ግርግር ቢነሳ ክላሽ ይዞ ላለመውጣቱ እኔ አላምንም።
ግርግር ቢነሳ በገጀራ እንደሚያሯሩጥ አላም ሰፈር በአጥር በድንበር ቢጣላ ገጀራ ይዞ የሰው አናት ላለመምታቱ እኔ እርግጠኛ አይደለም። ለዚህ ገጀራ ይዞ ልሳን መናገር ሊመጣ ይችላል። ለምን? አጥርተን እስካላየን ድረስ፣ ከፍታችንን እስካላወቀ፣ ኑሮ መኖሪያ ሁሉ እዚህ ሀገር ከመሰለ ትተላለቃል። የተጠራንበት የህይወት ተስፋ አለ። የማይጠፋ ርስት አለ። ሕያው ተስፋ ከፊታችን አለ። እዚህ ምድር ላይ ከሚኖር ምስኪን በልቶ ጠጥቶ ከሚያድረው ሰው የሚያልፍ ጥሪ ነው በወንጌል የመጣው። Church ሁሌ የምትሮጡት እዚህ ላለው ነገር ከሆነ ከሁሉ ይልቅ ምስኪኖች ናችሁ መጽሐፍ እንደሚናገር። ጭራሽ ምን አለ ቁጥር 13? እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል። እንደ እግር እጣቢ፣ ጉድፍ የሚባለው እሱ ነው። ምናልባት ያው ቃል የእግር እጣቢ ሊለው ይችላል። ሰዎች ሁሉ ዕቃ ምናምን አጥበው ሳህናቸውን ምናቸውን ብርጭቋቸውን የበሉበት ምናምን ያጥቡና በመስኮት የሚደፉታል። እንደሱ ማለት ነው ጉድፍ የሚባለው። እንደሱ ሆነናል። በዚች ዓለም ላይ እኛ ስፍራ የለንም። ፈለገ ቢሆን አምሮብህ ወስደህ ብትወጣም ይቻለም የክርስቶስ ለሆኑት ቦታ የላት። ይቻለም ቀን ተቀጥሮላታል። የክርስቶስ ጠላት ነች። ክርስቶስን የሚመስሉ ሁሉ በዚህች ዓለም ላይ ስፍራ የላቸው። እንደ ማንኛውም ሰው እንሰራለን፣ እነግዳለን፣ እንበላለን፣ እንጠጣለን። ልባችንን ግን ዝርግፍ አድርገን ይቻለም የእኛ ነች ብለን አንሳሳትም። አሳች ነች፣ ጠላት ነች። ቀስ ብለን እየሰራን እየነገድን ለወንጌል ስራ፣ ለቅዱሳን አገልግሎት፣ ለቤተሰባችን እያረግን እንደ ማንኛውም ሰው በስጋ እየተመላለስን ስንኖር በጥበብ እንመላለሳለን፣ ሳንዘናጋ። ይህች ዓለም የእኛ ቋሚ ቦታ አይደለችም። ይህች ዓለም ላይ ክርስቲያን ክርስቶስን ከመሰለ ስፍራ ያለው ዓለም ማንኛውንም ነገር ለማስተናገድ ዝግጁ ነች ከእግዚአብሔር ልጅ በቀር። ለኢየሱስ ዓለም ቦታ የላትም፣ የላትም። የትም ብትሄድ የላትም። እባክህ ምንድን ነው አታንሳ እዚህ ጋር፣ አሁን እዚህ ጋር ኢየሱስ የሚባልበት ቦታ ነው ብሎ እሺ ስለማን እናወራ? እሺ ስለ ሜሲ እናውራ ይላል። ዓለም ለሜሲ ቦታ አላት፣ ለድሮግባ ቦታ አላት፣ ለሰሞኑ ዜና ቦታ አላት፣ ለፓርላማ ስብሰባ ቦታ አላት፣ ስለ ሮበርት ሙጋቤ መውረድ ለማውራት ቦታ አላት። ሁሉም ቦታ ብታወራ፣ የሰሞኑን ኳስ ብታወራ፣ ለኃይሌ ገብረስላሴ ብታወራ ዓለም ትሰማለች። ዓለም ለአንድ ማንነት ቦታ የላትም። ይሄን ኢየሱስ የሚባለውን አትጥራበት። ለምን? ዓለም ሁሉ በጨለማ ነውና በጨለማ ውስጥ ክፉ ስራ የሚሰራ ሰው በብርሃን መገለጥን አይወድም። ኢየሱስ ደግሞ የሰዎችን ድካም በብርሃን ገልጦ በብርሃን ውስጥ ደግሞ ለሰው ልጆች የሚሆን ሕይወት አለና ሕይወት ሊሰጥ መጣ። ነግሮ ሕይወት ይሰጣል። ኃጢአተኛ ነህ፣ በእኔ ብታምን ትድናለህ። አሜን። ደስ ይላል የኛ ኪዳን። እሺ፣ ዓይን በዓይን ስድ ምንድን ነው? ግርፋት በግርፋት ወዘተ ነው የሚለው። የእኛ ግን ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን። ማቴዎስ 5:39 እኔ ግን እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። ይሄ የኛ ሕይወት ስርዓት ነው። ይሰማል? አይጥምም አይደል? እቺ አትጥምም። አይኑን በለው የሚለው ደስ አይልም? ደስ አይልም? ጥርስን ሲያወልቅማ እንደ ተቀብለ ሁለት ጥርሱን አውልቅ የሚለው ደስ አይልም? ደስ ይላል። ግን ይሄን ሲመታ ይሄን ስጠው የሚለውስ እንዴት ነው? እንዴት ነው? አይመችም? አይመችም። በተለይ ኢትዮጵያዊ ወኔ ላለው ሰው አይመችም፣ አይመችም። ግን የተጠራ ነው ለዚህ። ጆን ዌስሊ በየጫካው እየዞረ ሲሰብክ፣ በየቦታው እየዞረ በየገጠሩ በየምኑ ይሰብክ ነበር። በኋላ መንገድ ላይ ሽፍቶች አገኙትና ከላይ ያለውን ልብሱን ምኑን ጫማውን ሁሉ አውልቀው ወሰዱበት። ከውስጥ የለበሳት ስስ ልብስ ነበረች። እናንተ እናንተ አላቸው ወንበዴዎች። ምንድን ነው ደግሞ የፈለግከው አንተ አሉት ሌቦቹ። እችን ረስታችኋል፣ እችን ረስታችኋል። የሚሰብከውን ያምናል። የላይኛውን ሲቀሙ የታችኛውን ጨምረህ ስጣቸው። ኢየሱስ ራቁታችንን ሊያደርገን ነው እንዴ?
ካፖርትን ሲወስድ ውስጠኛውን ጨምር፣ ኮትን ሲወስዱብህ ማን እንትና ኮቴን የወሰድከው? አቤት ሸሚዝ አትፈልግም እችንም ብለህ ጨምርለት ሲል ኢየሱስ በቃ እኛን መለመላችንን ሊያቆም ነው እንዴ? አይደለም፣ ለሚበልጥ ክብር ነው። አንተ ጨርቅ ተወስዶብሃል። የሚሰጥ የክብር መንፈስ ከፍተኛ ነው። ብዙ ጨርቆች ማምጣት የሚችል መንፈስ ነው የሚሰጥ መጽሐፍ እንደሚል። እኛ እኮ ከሽቦአችን ላይ ሌባ የወሰደ ቀን ቀበሌ ነው የምንሄደው አይደል? ከራስ ላይ አይደለም፣ ከሽቦ ላይ አንድ ሸሚዝ ሲወስድ ቀበሌ። ቀበሌው ከዛ ላይ እንደ ማንኛውም ዜጋ ያየናል። ሸሚዙ ሲወሰድ ኡኡ እንደሚል ዜጋ ያየናል እንጂ እንደ ክርስቲያን የት ጋ ያየን እንደማለት። መጨመር ችላላችሁ፣ አምልኮ መጨመር ችላላችሁ። አምልኳቸው በሕጉ ነው። የሚታይ መቅደስ አላቸው። የሚታይ መስዋዕት፣ መስዋዕቱ የሚታይ ነው። በግ፣ ፍየል፣ መቅደሱ የሚታይ ነው። ሊቀ ካህናቱ የሚታይ ሰውዬው ቆሞ ነው። ጭሱ የሚታይ፣ ሁሉም የሚታይ የሚታይ ነው። ፊደላዊ ነው። በስጋ ዓይን የሚታይ ነው። አዲስ ኪዳን ግን አምልኮን ብትወስድ በምንድን ነው? በመንፈስ ነው። ሊቀ ካህናቱ አይታይም፣ መስዋዕቱም አይታይም። የምስጋና መስዋዕት እናቀርባለን። እስቲ ድምፄን ያየ፣ የኔን ድምፅ ያየ ይሰማል እንጂ ይታያል አይታይም እኮ። ማይታይ መቅደሱ ማይታይ ነው። በዚያ የተሰወረ ነው። ሊቀ ካህናቱ everything በመንፈስ ነው። በሚታይ ነገር በቁሳቁስ ነገር አይደለም። አዲስ ኪዳን እስራኤል ወይም ብሉይ ኪዳን፣ ቤተ ክርስቲያን ወይም አዲስ ኪዳን፣ በዚህ ውስጥ ያሉት ልዩነቶችን አንድ ጊዜ በፍጥነት እኔ ብሉይ ኪዳን በአደራ የተሰጣቸው ናቸው። እነማን? እስራኤል። ሮሜ 3 ከቁጥር 1 እስከ 2 እነሱ እስራኤላውያን ናቸው። ወይም ደግሞ የአይሁዳዊ ብልጫው ምንድን ነው? በብዙ ነገር ነው። አስቀድሞ የእግዚአብሔር ቃላት ትእዛዛቶቹና መጽሐፍቶቹ አደራ ተሰጧቸው። ሮሜ 9:4 እነርሱ እስራኤላውያን ናቸውና ልጅነት፣ ክብር፣ የተስፋ ኪዳን መሰጠት ወዘተ የመቅደስ ስርዓት የእነርሱ ናቸው፣ አባቶችም ለእነርሱ ናቸው፣ ክርስቶስም ከእነርሱ በስጋ መጣ የሚለው ነው። ይሄን ጥቅሱን አውጥተን አንበናል። ቤተ ክርስቲያንስ በአዲስ ኪዳን ውል ስር ያለች ነች። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 እርሱም ደግሞ በመንፈስ እንጂ በፊደል ለማይሆነው ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ይሄ ምንድን ነው? የፊደል አገልግሎት። ይሄስ የመንፈስ አገልግሎት። ምን ይለዋል? በመንፈስ እንጂ በፊደል ለማይሆነው ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ምን ያደርጋል? ይገድላልና። ለአይሁድ የተሰጠው በፊደል የተጻፈው ትእዛዛትና ሕጎች ፊደል ምን ያደርጋል? ይገድላልና። መንፈስስ ለ church የሰጠው ሕይወትን ይሰጣል። ሙሴ ሕግ ሰጠ፣ ኢየሱስ ጸጋን ይዞ መጣ። ምን አለ? እኔ የምናገራችሁ ቃል ግን መንፈስም ነው ሕይወትም ነው። ቅደም ተከተሉ ያ ነው። ሕይወትም ነው መንፈስም ነው አትበሉ። እሺ፣ ሕይወትም ነው መንፈስም ነው አይባልም። መንፈስ ካልሆነ ሕይወት መሆን አይችልም። መንፈስም ነው ሕይወትም ነው። እስራኤል ሕጉ በድንጋይ ላይ ተጻፈላቸው። አማኝ ክርስቲያን፣ ቤተ ክርስቲያን እዚህ ጋር ጠርበን የምናቆመው አታርግና አርግ የሚል ድንጋይ የለም። አማኝ ሕጉ በልቡ ላይ ተጽፏል። ሁለተኛ ቆሮንቶስ 3:7 ለእስራኤል የሰጠውን ሕግ እንደዚህ ይለዋል። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለ ፊተኛው ስለ ፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋይ ላይ የተጻፈ የሞት አገልግሎት በምን ላይ ተጻፈ? ለእስራኤል ልጆች ሰጠ። በድንጋይ ላይ የተጻፈ የሞት አገልግሎት ምን ነበረው? ክብር ነበረው። በክብር ከሆነ ያኛውሳ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የቱ ነው በክብር የሚበልጠው? አደራ ብሉይ ኪዳን ከአዲስ ኪዳን ጋር ክብሩ እኩል ነው ካልክ አንተ ጌታን ተቀብለሃል ወይ? የመጀመሪያው ጥያቄ። ይሄ ክብር ነበረው? አዎ። እኛን እግዚአብሔር እስቲ አጻጻፉን ቅጥር ቅድም የተናገረውን ቁጥር 6 ነው። እርሱም በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ምን ያሳይሃል? ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ማለት እድል ነው፣ ክብር ነው። ለምን በብሉይ ኪዳን የብሉይ ኪዳን አገልጋዮች እንደዛ አላሉ። የአዲስ ኪዳኑ ግን ለዚህ ኪዳን አገልጋዮች እንድንሆን አበቃን።
የፊተኛው ኪዳን ምን አለው? ክብር አለው። ሁለተኛው ኪዳን ግን በክብር አብዝቶ ይበልጣል። እንደውም ጠንከር አድርገን እንቀጥል። የመንፈስ አገልግሎት እንዴት በክብር አይሆንም ካለ በኋላ ቁጥር 9 ብሉይ ኪዳንን ለእስራኤል የሰጠውን እንዲህ አለ። የኩነኔ አገልግሎት በቃ ይኮንናል። ዝርዝር ይሰጥና አትፈጽመውም፣ ስትኮነን ትውላለህ። የኩነኔ አገልግሎት ክብር ከሆነ okay፣ ክብር አለው የለውም? የሙሴ ሕጎች ትምህርቶች ክብር አለው አለው። ይልቅ አሁን ይሄ ነው ልዩነቱ። ክብር አለው አዎ፣ ግን ይልቅ የጽድቅ አገልግሎት ይሄ ያኛው ይኮንናል፣ ባልፈጸምከው ቁጥር ይኮንናል። ይሄ ግን already ኢየሱስ ፈጽሞታልና ጸድቀሃል። የጽድቅ አገልግሎት በክብር አብዝቶ ይበልጣል። እናንተ እኩል ቤት የምታደርጉት ማለት ነው። በፍየል ደም የተመረቀውን ብሉይ ኪዳንና በኢየሱስ ደም የተመረቀውን እኩል ቤት የምታደርጉ ደፋሮች፣ አንደኛ ንስሐ ያስፈልጋችኋል። ሁለተኛ ከዛሬ ጀምሮ በአፋችሁ ሙሴና ክርስቶስ፣ ብሉይ ኪዳንና አዲስ ኪዳን፣ የጥጃ ደምና የክርስቶስ ደም እኩል ነው ብላችሁ ላለመናገር ለራሳችሁ ኪዳን አድርጉ። ምክንያቱም ጸቡ በምድር ላይ አይደለም፣ ጸቡ አየር ላይ ነው። ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣል። ለየትኛው ነው እኛ አገልጋይ እንድንሆን ያበቃል? አብዝቶ ለሚበልጠው የምን ኪዳን? አዲስ ኪዳን። ያ የከበረ እንኳ ክብር አለው የለው? ምን አለ? ወይኔ ጳውሎስ አንተን ያርገኝ። ያ የከበረ እንኳ የቀደመው ማለት ነው ብሉይ ኪዳን እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ክብር ነበረው፣ አዎ። ግንስ የሚበልጥ ክብር ያለው ሲመጣ ለማን የተሰጠው? ለቤተ ክርስቲያን፣ ለአይሁድ የተሰጠው ክብር የነበረው የሕይወት ስርዓት ክብሩን አጥቷል። አሁን እንደ አይሁድ ብትኖር ክብር አይባልም። አይሁዳዊ ስንዴ ቤቱ ሞላ፣ አንተም ስንዴ በላ፣ ይሄ ክብር አይባልም። አይሁዳዊ እንደው ከሰው በላይ አንቱ አንቱ ተብሎ ኖረ፣ ሲወጣም አንቱ ተባለ፣ ሲገባም አንቱ ተባለ። አንተ አንቱ ስለተባልክ ክብር አይደለም። አንተ ከዛ በማለፍ ነው መኖር ያለብን እንደማለት። ምኑን አጥቷል? ክብሩን። እንደ ብሉይ ኪዳን ማሰብ፣ እንደ ብሉይ ኪዳን መዘመር፣ እንደ ብሉይ ኪዳን መናገር ክብሩን ያጣ ነው። እንዴት ነው እንደ ብሉይ ኪዳን መዘምረው፣ እንደ ብሉይ ኪዳን መጸልየው? ዳዊት በዘመኑ ላይ እንደ ብሉይ ኪዳን መጸለዩ አግባብ ነው? አግባብ ነበር የጸለያቸው ጸሎቶች? እሱን አሁን ልጸልይ እንዴ? Shame አይደለም እንዴ? የእግዚአብሔር ቃል ውስጥ ነው ያለው። እንደሱ እንዴ የተጻፈው ሁሉ እኛ እንድንሉ አይደል እንዴ? በልተ በልተ ከፍለ ተጠቀም እንጂ አታምታታ። ኢየሱስ ከሙሴ ይበልጣል። ሙሴ ያለህን ሳይሆን ለአንተ የተሰጠው ስርዓት ክርስቶስ ያለህ ነው። ዝም ብዬ አንድ ዳዊት የጸለየውን ጸሎት ላንብላችሁ። 109 ዳዊት እንደዚህ በየት ዘመን? ከመስቀሉ በፊት እግዚአብሔር አምላካቸው እንጂ አባታቸው ባልሆነበት፣ ለእኛ ምናችን አምላካችንና አባታችን በሆነበት፣ ዘሩን ባካፈለን፣ ጠላቶቹን በሚወድበት የኪዳን ስርዓት፣ ኢየሱስን በሚመስል የህይወት አቅም ለምንኖር ለእኛ ይሄንን እንዴ ይኸው መጽሐፍ ቅዱስ ውስጥ ተጽፎ የለ እንዴ እንደዚህ ብንጸልይስ ብሎ አንድ ሰው እዚህ መካከል ላይ ይህን ወገኖች የመዝሙር 109ን በጸሎት መንፈስ ሆናችሁ አነባዋለሁ ብሎ ቢያነባውስ? ተጽፏላ። እስቲ አንበው ወንድ ከሆንክ። ካላነበብከው ደግሞ ለምንድን ማታነበው? አይ ይህንንማ አላነብም ካልክ ከኔ ትምህርት ጋር ተስማምተሃል ማለት ገብቶሃል ማለት። ዳዊት እንደዚህ ብሎ ጸለየ። በሱ ኪዳን ውስጥ ጠላትን ጥላ፣ ወዳጅን ብቻ ውደድ፣ ጠላትን ፈጽሞ አትማረው። እንዴ ሲረግሙ መርቅ የሚል የለም በእነሱ። ሲረግምህማ ከቻልክ ግደለው፣ ካልቻልክ ርገመው። ዳዊት እንደዚህ ብሎ ጸለየ። አምላክ ሆይ ምስጋናዬን ዝም አትበል። የኃጢአተኛ አፍና የተንኮለኛ አፍ በላዬ ተላቀውብኛል። በሽንገላ አንደበትም በላዬ ተናገሩ፣ በጥል ቃል ከበቡኝ፣ በከንቱም ተሰለፉብኝ። በወደድኳቸው ፋንታ አጣሉኝ፣ እኔ ግን እጸልያለሁ። በመልካም ፋንታ ክፉን፣ በወደድኳቸው ፋንታ ጠላትነትን መለሱልኝ። ስለዚህ ምን ይሁን? ወደ እግዚአብሔር። ይሄ ዳዊትን የሚጠላውን ሰውዬ፣ ዳዊትን የሚያሳድደውን ሰውዬ ዳዊት ምን ብሎ ይጸልይበት? ጌታ ሆይ ይቅር በለው ይላል።
ኪዳኑ አይፈቅድለትም። ጠላትህን ጥላ። እግዚአብሔር ዳዊትን ወደድኩታል አለ። ምን ነው ሲባል ሳኦል የተዋቸውን የለቀቃቸውን አማሌቃውያንን ዳዊት ከነገሰ በኋላ የገቡበት ገብቶ እያረደ እያረደ ጣላቸው። እያሯሯጠ ወጣት፣ ሕፃን፣ አዋቂ፣ አሮጊት፣ ሽማግሌ አልማ እያሳደደ አማሌቅን ከምድረ ገጽ ጠርጎ እግዚአብሔር wow ሟ ዙፋን ለዘላለም ይጸናልሃል። ኪዳን ነው። ሳኦል ግን ውይ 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 እንዴት ያሳዝናል! ውይ አጋግ ጥርሱ ይንገጫገጫል፣ ሰይፍ ፈርቶ ውይ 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 በቃ ተው ተው። እግዚአብሔር ቃሌን አልሰማም፣ ሕጌን ጥሰሃል፣ ስለዚህ ከንግስና ተሰናብተሃል። ዳዊት ይህን ስለሚያውቅ በእሱ ኪዳን ውስጥ ጠላትን መውደድ አደጋ እንዳለው ስለሚያውቅ እንዲህ ብሎ ጸለየ። እግዚአብሔር ሆይ ጠላቴ እንደማለት ነው፣ በላዩ ላይ ኃጢአተኛን ሹምበት፣ ሰይጣን በቀኙ ይቁም፣ በተሟገተ ጊዜ ተረቶ ይውጣ። ማለት የትም ሲከራከር ሁሌ ይሸነፍ፣ ጸሎቱም ኃጢአት ትሁንበት። ጭራሽ እግዚአብሔር ሆይ ብሎ ሲንበረከክ ጸሎቱ ምን ትሁን? ኃጢአት ትሁንበት። ዘመኖቹም ጥቂት ይሁኑ፣ በእኛ ሀገር ቋንቋ ባጭር ይቀጭ፣ ሹመቱንም ሌላ ይውሰድ፣ ልጆቹ ድሃ አደግ ይሁኑ፣ ሚስቱ መበለት ትሁን፣ ወይ ባሏ ይፍታት ወይ ባሏ ይሙት ማለት ነው። ልጆቹ ተናውጠው ይቀበዝበዙ ይለምኑም፣ ጎዳና ተዳዳሪ ይሁኑ ማለት ነው። ከስፍራቸው ይባረሩ፣ ርስት ወይም ቤት ካላቸው ቀበሌ ይንቀላቸው ማለት ነው። ባለዕዳም ያለውን ሁሉ ይበርብረው፣ እንግዶችም ድካሙን ሁሉ ይበዝብዙት፣ የሚያግዘውንም አያግኝ። የመንግስትም ድጋፍ፣ የሕግም ድጋፍ፣ የቸርችም የምንም ድጋፍ አያግኝ። ለድሃ አደጎቹ ልጆች የሚራራ አይኑር፣ ልጆቹ ይጥፉ፣ በአንድ ትውልድ ስሙ ይደምሰስ። የአባቶቹ ኃጢአት እንኳ በእግዚአብሔር ፊት ትታሰብ። የተጣላው ከሰውየው ጋር ነው፣ የሚረግመው የሰውየውን አባት እስኬት እንደሚሄድ በእግዚአብሔር ፊት ሁልጊዜ ይኑር፣ መታሰቢያቸው ከምድር ይጥፋ እያለ ጸለየ። ይሄ ሰው ልክ ነው? ልክ ነበረ? ልክ ነበረ። Okay፣ ይህንን አሁን የሚጠሉኝ ላይ ብጸልይስ? አቤት እግዚአብሔር በቀኙ ሰይጣን ይቁም ምናምን ብል ጌታ ምን አይነት መንፈስ ነው የሆነ ልዴፍ እኔ የአባቴን ሕይወት አቅም ስሰጥ አንተ የሰፈር አቅም ይዘህ ትጸልያለህ ይላል ማለት ነው። ይለያያል። እስራኤል አንደኛ ቆሮንቶስ 10:18 በስጋ የነበሩ ናቸው። That means መንፈስ ቅዱስ በእነሱ ውስጥ ቋሚ መኖሪያ አድርጎ መኖር አይችልም። ምናገር አንደኛ ቆሮንቶስ 10:18 በስጋ የነበረውን እስራኤልን አስቡ ይላል። አሃ ክርስቲያን እሳ ገላትያ 5 ቁጥር 25 በመንፈስ ነው ክርስቲያን። Holy Spirit በውስጡ አለ። በመንፈስ ብንመላለስ የጌታ ከሆንን ክርስቶስ እንደሆነ ኢየሱስን ካመንን እኛ በስጋ አይደለንም። በምንድን ነን? በመንፈስ ነን። እነሱስ that means በአማኝ ስጋ ውስጥ መንፈስ ቅዱስ ለዘላለም ሊኖር ገብቷል። መንፈስ ቅዱስ እሁድ እሁድ የሚመጣ አይደለም ለአማኝ። በክርስቲያን ማነው በእስራኤል ሕዝብ ላይ መንፈስ ቅዱስ በዘመናት አንዴ ዘመን ተሻግሮ የሆነ ጊዜ አልፎ በሆነ ሰውዬ ላይ አንድ ግለሰብ ላይ ይመጣበት ነበር። በላዩ ላይ ሰውየውን ቋሚ መኖሪያ አድርጎ ሊኖር ቃል አይገባለትም። በሰውየው ላይ ይመጣበታል። አንድ ሰው እኮ የሆነ ሀገር በቃ በሳሙኤል ዘመን ሳሙኤል ላይ አርማቴም ምድር ላይ ሰው ሁሉ እግዚአብሔር ምን ይላል የሚለውን ትምህርት ለመስማት ሳሙኤል ድረስ ይሄዳል። የለውም አባዱ በምን የነበረ ይላል? በስጋ የነበረ ስራ። የትኛውም ነቢይ ላይ መንፈስ ቅዱስ በቋሚነት በውስጡ abide አድርጎ ሊኖር መንፈስ ቅዱስ አይመጣም። በላዩ ላይ ይመጣበታል፣ የሆነ ስራ ይሰራበታል፣ ወይ ያጽፈዋል፣ ወይ መልእክት ያናግረዋል። ንጉሥ ከሆነ ወይ ለጦርነት ያነሳሰዋል፣ ነቢይ ከሆነ ትንቢት ያናግረዋል። ምናልባት ካህን ከሆነ ደግሞ ለሆነ አገልግሎት ያነቃቃውና ይሄዳል እንጂ ቃል ገብቶ በእርሱ ውስጥ መኖር አይችልም። ለምንድን ነው በብሉይ ኪዳን በሰው ስጋ ውስጥ በእስራኤል ሕዝብ ስጋ ውስጥ መንፈስ ቅዱስ ቤተ መቅደስ አርጎ መኖር ያልቻለው? ስጋቸውን ቤተ መቅደስ አርጎ መኖር ስላልቻለ ቤተ መቅደስ ስሩልኝ አለ። በእኛ ዘመን ግን ሰው በሰራው ቤት ውስጥ አይኖርም። አታውቁም ወይ ስጋችሁ በዋጋ እንደተገዛ ከእግዚአብሔርም የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁም ወይ? እስቲ እኔ እበልጣለሁ በሉ። እኔ ቀላል ሰው አይደለሁም። ቢገባኝ ባይገባኝ በሉ፣ ነገሩ ግን በሉ እኔ የዋዛ ሰው አይደለሁም።
ቀላል ሰው አይደለሁም። ከአብ የወጣ መንፈስ በሉ፣ የአብ ኑሮ በሉ፣ የእግዚአብሔር መንፈስ በሉ፣ የአምላክ መንፈስ በሉ፣ በእኔ ውስጥ ያድራል፣ በእኔ ውስጥ ይኖራል። መቅደሱ እኔ ነኝ፣ መኖሪያው እኔ ነኝ። በእኔ እግር መሬትን ይረግጣል። አሜን። እንገናኛለን። ታዲያ ምንድን ነው እዛ ታች የሆነው እስራኤል ብርቅ የሆነብን? እንኳን እስራኤል ህዝቡ አይደለም፣ መሪዎቻቸው፣ መሳፍንቶቻቸው፣ ነቢያቶቻቸው፣ እነ ኤልያስ፣ እነ ሙሴ፣ እነ ምናምን ምናምን ሁሉ በአዲስ ኪዳን ምን ተባሉ? እነሱ ሁሉ ለእናንተ የተሰጠውን ይህን ጸጋ ለማወቅ ይመረምሩ ነበር። አንዳቸውም የመረመሩበት ምክንያት ሁሉ ያ ይሄ ለእናንተ የተሰጠው ከፍታ ምናልባት በእነሱ ዘመን ይሆናል ብለው አስበው፣ ነገር ግን ሁሉም ይህን ነገር ሳያገኙ ሞቱ። ስለዚህ እናንተን እንጂ በትንቢታቸው ያገለገሉት ራሳቸውን አላገለገሉም አለ። ይህንንስ ለእናንተ የተሰጠውን ነገር አለ ጴጥሮስ እንኳን የብሉይ ኪዳን ሰዎችና ነቢያት መላእክት እንኳ ሊያዩት ይመኛሉ። ጴንጤስ ከብረሃ ቀኝ አንተ እኮ አንተ የአብ ህይወት ውስጥ አለ ምናምን ምናምን ገብተሃል እኮ፣ ህይወት ከዳነ በኋላ ከሰይጣን እጅ ብቻ አይደለም ከአንተም እጅ እግዚአብሔር ሰውሮ ደብቆሃል። አንተን ስለማያምን ኩሎ ብር እንዳትወስደው ደበቀው። አሁን የምትሄደው አንተ እንጂ ህይወት አይደለም፣ ህይወት ተሰውሯል ሲባል ብሉይ ኪዳን ግን ወገኖቼ 40 ቀን ሙሉ ጎልያድ ይፎክር ነበር። ሰው ሁሉ ፈራ፣ ተንቀጠቀጠ። የሚያድን ጠፋ፣ የሚያድን ጠፋ። ዳዊት የሚባል ትንሽ ልጅ መጣ። ዛሬ ትንሽ ነኝ ብትል አትፍራ። ዛሬ መጨረሻ ደቃቃ ነኝ፣ ሃሌሉያ፣ ከአንተ ጋር ያለው ይሄ ሲሆን ይሞቀናል። በስጋ ለሆነ ሰው የሆነ ግብዳ ነገር ሲወድቅ ሲያይ ደስ ይለዋል። በመንፈስ ከሆንክ ግን መጀመሪያም ግብዳው ግብዳ ሆኖ አይታየህ ሲጀመር ማለት በአንተ ያለው በዓለም ካለው ሁሉ እንደሚበልጥ ታውቃለህ ሲጀመር ማለት እንጂ የሆነ ሰው ወታ ወረወረው ሳተ፣ ልክ እዛ የነበረ ሰው ይመስላል። አይዞ ዛሬ ሳትከው ቢኖር ትላንት ያላገ ዳዊት ሳተ የሚል የለም። ወረወረ ጣለው ነው በቃ። ሁለተኛውን ወረወረ፣ ጎንበስ አለ፣ አለፈ። ዛሬ ስትወረውር ያለፈ ይኖራል። ምስኪኖች፣ የእኔ ኪዳን ይበልጣል በሉ። ዳዊት በሱ ፍቅር እንድንቃጠል እኮ አይደለም የጻፈው። አንተ ስታስብ ውይ ዴቭ እንደዛ ነው እንደ ይኖር በስመ ዴቭ አንድም ቀን በጆሮ ሰምቶ የማያውቀውን ነገር ነው የሰማህ አንተ። ዴቭ በጆሮ ለዘላለም በህይወት ዘመኑ ዳዊት ብዙ ትንቢት ሲናገር፣ ዳዊት ሲያገለግል፣ ዘመኑን ሁሉ እግዚአብሔርን ሲያገለግል አንድም ቀን በጆሮ ያልሰማው ወደፊትም ይሰበካል ብሎ የማይገምተው ነገር አንተ እዚህ ዝም ብለህ ቁጭ ብለህ ሰምተሃል። ዳዊት ሲሰማ ቢውል፣ ሕጉን ሲያጠና ቢውል በእግዚአብሔር ቀኝ ተቀምጠሃል የሚል የለም። ዳዊት እንኳን በእግዚአብሔር ቀኝ መቀመጥን ሊያስብ በሳኦል ዙፋን ላይ ሲያስቀምጠው ራሱ ደንግጦ እግዚአብሔር ለዚህ ታበቃኝ ዘንድ እኔ ማን ነኝ? ቤተሰቤስ ምንድን የእንጨት ወንበር ላይ ከፍ ያለ ከዱካ ከፍ ያለ እንጨት ላይ ሄዶ ሲቀመጥ ጉድ ጉድ አለ። የእኔን ቢሰማ ምን ሊል ይህን ያንተን ቢሰማ ምን ሊል የእኛ ይበልጣል። Church የምትመጣው በኪዳን ከፍታ ለማሰብ ይሆን። መዘምረው መዝሙር እንደዚህ ከፍ ያለ ይሆን። እግዚአብሔር በቀኙ አስቀመጠን ሲል ብሉይ ኪዳን ውስጥ ነው የከረምከው። ብሉይ ኪዳን ውስጥ ክርስቶስን አላጠናህም፣ ክርስቶስን አላነበብክም። በቀኙ በእግዚአብሔር ቀኝ ሕይወታችሁ በእግዚአብሔር ዘንድ ተሰውሯል አራራራ ሲል ብሉይ ኪዳን ነው። ዳዊትም ከዙፋኑ ወረደ፣ በእግዚአብሔርም ፊት ተደፍቶ እየየ አለ። አንተም ያንኑ በቀኝ ተቀምጠሃል። መዝሙር እንደ ዳዊት ከዙፋን ይሆናል ከዙፋን ስር ስር ምን ወሰደ? ብሉይ ኪዳን የወሰደ፣ ሌላ አይደለም። ያነበብከው እንደዛ ነው። ዳዊት ሴትየዋን አየ፣ ተሳሳተ፣ በቃ መንከባለል ጀመረ። ከዚህ ወርድ ታች ትጥመለመላል። እዚህ ጥብልብልብልብል እግዚአብሔር ከላይቱ ውይ የኔ ልጅ ወረደ እኮ፣ ውይ ተጥመለመለ እኮ።
ወይምባ አቤት ሶፍት ሶፍት አለቀ እኮ ብሎ ሚምር ይመስላል። ክብርን ስትጠብቅ ነው የሚያከብር። በቃ ቀኙ ተቀምጣል። ዝም ብለህ አትምዘግዘግ ወደ ታች። መዝሙርም ከፍ ይበል እ ከፍ ይበል። በቃ እንዲህ የወረደ ነገር እንትን አዘም አትተወኝ እባክህ አትጣለኝ እንበዝን ገና አትውሰደኝ። ኧረ በእናትህ በቀኝ ተቀምጠ እንዲህ ምንድን ነው እሱ? ዙፋኑን በሶፍት አታበላሽ። Okay። አንድ ክርስቲያን በእግዚአብሔር ፊት ማልቀስ ያለበት ፍርድ ፈርቶ ቁጣ ፈርቶ ከሆነ መጀመሪያውኑ ወንጌል ሰምቷል ወይ ጥያቄ። ሃይማኖት ቀይሯል፣ ጴንጤ ሆኗል። ስለዚህ የሰውዬ ክርስቲያን ጴንጤ የሆነበት ነገር መመርመር አለበት። ወንጌል ገብቶት ነው ወይስ የድሮ እምነቱ ሰልችቶት ነው? እዛ ዝም ብሎ በማሲንቆ ሲል 3 ሰዓት ወገቡን ሲያንቋቁ መቋሚያም አልበቃ ሲለው እኔ ምን ነው ናቲ ጴንጤ church አልሄድም እዛ ቸብ ቸብ ነው ባንዴ ብሎ መጥቶ እስከሆነ፣ ማሲንቆ ሰልችቶት መጥቶ ከሆነ፣ keyboard እዚህ ጋር ሽክሽክታ ብሎ እስከሆነ የመጣው በምን አውቃ ወንጌል መስማትን፣ ጤናማ ወንጌል መስማትን በምን አውቃለሁ? ሃይማኖት ከመቀየር ውጭ በምን ይታወቃል? አንተ እየቀረስከኝ ነው፣ እንዳታቋርጥ። በስጋ እነሱ የማን ልጆች ናቸው? እስራኤል በስጋ የአብርሃም ልጆች ናቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 37 ላይ አይሁድ ሲያነጅቡ ታያል። ዮሐንስ ኢየሱስ ጋር መጡ። እኛ አሉ አይሁድ፣ ይሄ አንተ የምትቀናበት አይሁድ፣ ተስፋቸው፣ በረከታቸው፣ ነገራቸው ሁሉ የሚያስጎመጅልህ እነዚህ በስጋ የሆኑ ሰዎች እንዲህ አሉ ሲመኩ፣ እኛ አባታችን አብርሃም ነው አሉ። ኢየሱስ ሐዋርያቱን ሰብስቦ እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ነው። አባ ማንንም አትበሉ፣ አባታችሁ አንድ እሱም የሰማዩ ነው አላቸው። ይለያል፣ ይለያል። ኮራ ብሎ እኮ ነው ኢየሱስ ጋር መጥቶ ማብራራታቸው ነው፣ መኩራራታቸው ነው። ለምን የእነሱ ኪዳን፣ ይሄኛው ኪዳን የአይሁድ ኪዳን ማንን አባት ያደርጋል? ለኪዳኑ ሕዝብ ማንን አባት አድርጎ? አብርሃምን። ከዛ እዚህ ውስጥ ያሉ ምን ይላሉ? እኛ የእኛን አይነት ሰው ሲያዩ፣ ኢትዮጵያዊ ምናምን ሲያዩ፣ ተዉት፣ ኢትዮጵያዊ ራሱ መሀላቸው ተወልዶ ያደገውን አይሁዳዊውን ኢየሱስን እንኳን ሲያዩት መጥተው proud ያደረጉ እኛ አባታችን አብርሃም ነው፣ እንደ ማንም በዝሙት የተወለድን አይደለንም አሉ። ኢየሱስ ግን ነገራቸው። አይ አባታችሁ አብርሃም ቢሆን ኖሮ ትወዱኝ ነበር፣ ትቀበሉ። እሱ እኔን ያየ ቀን ራሱ ነፍስ አልቀረለትም። ማንን ያየ? እኔን። አብርሃም እኮ የዛሬ 2000 ዓመት ነው የነበረው እኮ፣ ያኔ አይቶኝ ሆ ነፍስ መች ቀረለት። ምን ልንገራችሁ እዚህ ይኸው ይኸው ምን ብሏል? አብዷል። እንዴት ሲባል አብርሃም የነበረው 2000 ዓመት አንተ ገና 50 ዓመት እንኳን አልሞላም። በዛ እድሜውን መገመት ትችላለህ። 50 ዓመት እንኳን ያልሞላ ሰው አብርሃም አይቶኛል ሲያየኝ ሐሴት አደረገ ትላለህ። የሚገርማችሁ ነገር አብርሃም ሳይወለድም እኔ ነኝ። አሜን አሜን። የሚገርም አብርሃም ሳይወለድ ተው፣ ሽማግሌው አብርሃም እኮ አይደለም። ይሄ ሽማግሌው አብርሃም ምን ሳይል ሳይወለድም አለ። ይሄ የ30 ዓመት ወጣት እኔ አለሁ። ይሄ ሽማግሌው አብርሃም ነጭ ጺም ያለው ሳይወለድ ይሄ ወጣቱ ኢየሱስ ነበር። የሚገርም ነው። ደግሞ እንዲህ ነው ያለው። በእኛ አብርሃም ሳይወለድ በፊት እኔ አለሁ አለ። ጥሩ ነው፣ እኔ አለሁ። Before Abraham was born, I am. I was, I am. That means Jehovah ያለና የሚኖር የእስራኤል አምላክ ዘጸአት 3 ላይ ለሙሴ የተገለጥኩት እኮ እኔ ነኝ እንደማለት ነው። ደስ ይላል። ስለዚህ አባታችን አብርሃም ነው አለ። አንድ ዘማሪ እንዲህ ብሎ ዘመረ። አብርሃም ያውቃል ወይ ያውቃል ወይ አባት እንደሆንከኝ እ? እስራኤል ምን ብሎ አብርሃም አብርሃም አባታችን የአብርሃም ልጅ። አሁን ኢትዮጵያዊ ምናምን ብሔር ብሔረሰብ ደግሞ church መጣና ዘመረ። ምን ብሎ?
አብርሃም ያውቃል ወይ? ያውቃል። ምክንያቱም አብርሃም ተጠርቶ እነዚህ ያንተ ልጆች ናቸው ቢባል እዚህ ቤት መጥቶ ምን ይላል? ምንድን የሚለው? በስመ አብ ወወልድ ወመንፈስ ቅዱስ። እነዚህ እንደዚህ አይነት ሰው አለ እንዴ ብሎ በደንብ እስቲ ይሄዳሉ ነው የሚለው። ምክንያቱም አብርሃም ጥቁር ሰው አይቶ ላያውቅ ይችላል። ፈረንጅ ነው፣ ጸጉሩ ቢጫ ነው፣ አይኑ ሰማያዊ ነው። በቃ ዘር ማንዘሩ ሁሉ ፈረንጅ ነው። ቢያየን እንደኛ አይነት ጥቁር ቡኒ ገብቷል። አብዛኛው ራሱ ማየው ቡኒ ነገር ነው ማለት። ሰውን ሰው ያደረገው ክርስቶስ ነው። እሺ ክርስቶስ ነው። ጭራሽ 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 እኮ የሆን ነው የአብርሃም ልጅነት እንኳን ቀረብን፣ ምን ይመጣል? ጳውሎስ ደግሞ እኮ አጠጋግቶናል። የሚያምኑ ሁሉ በእምነት የአብርሃም ልጆች ናቸው ብሎ አጠጋግቷል። እሱም እኮ አይቀርብንም። ግን ትልቁ ነገር የመወለድ ልጅነት፣ የእምነት ልጅነት ሳይሆን የልደት ልጅነት፣ የመወለድ ልጅ፣ የአዲስ ፍጥረትነት ልጅነት። የማን ልጆች ነን? የእግዚአብሔር ልጆች ነን። መጽሐፍ ምን ይላል? የማን ልጆች ነን? እነሱ በስጋ የአብርሃም ልጆች ናቸው፣ እኛ በእምነት የአብርሃም ልጆች ነን። እነሱ በስጋ የአብርሃም ልጆች ነን፣ በልደት እኛ እነማን ነን? ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስልጣን power፣ authority ም ሊሆን ይችላል። Power ማለት መሄድ የማይችልን ነገር የሚያስኬድ ግፊት ማለት ነው። ውሃ በተፈጥሮ ወደ ላይ አይወጣም አላልኩም? ውሃ ይወጣል እንዴ? በሳይንስ በተፈጥሮ አሁን ውሃ ወደ ላይ መሄድ ይችላል? እንዲህ ወደ ተራራ ላይ መውጣት ይችላል? ከተራራ መውረድስ ይችላል? ውሃ በተፈጥሮ ማቆልቆል እንጂ መውጣት አይችልም። ስለዚህ ሰው በተፈጥሮ ወደ ላይኛው አይችልም፣ አይችልም። እንዲህ የእኛ ተፈጥሮ ማቆልቆል ነው፣ መውረድ ነው። እግዚአብሔር ግን power፣ energy፣ የሚገፋ ነገር ሰጠን። ምን የሚያደርግ እማንችለውን የምንችልበት፣ ያልሆነውን የምንሆንበት። ለውሃ ተፈጥሮ እንግዳ የሆነው ነገር ሆነ። ምን ሆንን? የእግዚአብሔር ልጆች እንሆን ዘንድ power ሰጠን። አሜን። Okay፣ ልጅ የሆንኩት በሉ ወድጄ ሳይሆን ተገድጄ ነው። በ power ነው በሉ፣ በ authority ነው በሉ፣ ተገፍቼ ነው። In Jesus name አሜን። እንለያያለን። የቱ ይሻላችኋል? አብርሃም፣ የአብርሃም ልጅ መሆን ይሻልሃል? በጭራሽ። በልደት የማን ልጆች ነን? እግዚአብሔር ልጆች ነን። መጽሐፍ እንዲህ ይላል፣ አይሁድን አያቸውና ከዛ ወደ church ዞረ። እናንተ church ን እኮ ነው፣ እስራኤልን ይበናት እዛ እስራኤልን ያቸው ወደ church መጣ። ከቆሮንቶስ፣ ከኤፌሶን፣ ከጣዖት ቤት፣ ከጠጅ ቤት የተሰበሰቡት ጋር እናንተ አቤት የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። ገብቷል? እንዲሁም ነን። Thank you Father። ለምሳሌ እዚህ ከተማ ላይ እኔን የተቃወሙ መስሏቸው አንድ ሰው እንዲህ አሉ፣ እኛ የእግዚአብሔር ልጆች አይደለን፣ በማደጎ ያደግን እንጂ ወልዶን አይደለም። መድረክ ላይ ማስተማሩ ያኝ ሰውዬ ፍርዱን እግዚአብሔር ይሰጣል፣ እኛ ምን አገባን። ግን በማደጎ ያሉት ለምን እንደሆነ ታውቃለህ? በእንግሊዝኛው adoption የሚለውን ቃል ይዘው ነው። እኚህ ሰውዬ high school የጨረሱት በአምሳሉ አክሊሉ dictionary ነው። በአምሳሉ አክሊሉ dictionary high school ከጨረስክ adoption ማለት ማደጎ ነው የሚሆን። Adoption ማለት ከእግዚአብሔር ገና ስንወለድ adoption አይባልም። ስንወለድ ገና we are children of God ነን። Inheritance መውረስ የምትችል ዲኤንኤ ያለ ምናምን ነህ። በእውቀት ስትበስል ግን እግዚአብሔር ሳይሆን አንተ ክርስቶስን adopt ታደርጋለህ። ከ childhood ወደ sonship፣ sonhood ውስጥ sonship ውስጥ እንደ ወረስክ እርግጠኛ፣ በቤቱ ያለው ንብረት ያንተ እንደሆነ እርግጠኛ፣ በጣም እርግጠኛ ስትሆን፣ ሲርብህ እንደ ሕፃን ልጅ ብለህ አልቅሰህ ሳይሆን እንደ በሰለ ልጅ ፍሪጅ ከፍተህ የምታወጣ ከሆነ፣ በአባት ቤት በአባት ንብረት ላይ እግዚአብሔር መልአክ ሳይሆን አንተን እንደሾመ ስታውቅ ይሄ adoption ይባላል። ማንን adopt አድርገሃል? ማንን adopt አድርገሃል? አቤት፣ ከሕፃንነት ወራት አልፈህ Christ ን adopt አረከው። ያ sonship ኢየሱስ ክርስቶስ ሲወለድ ልክ ነው፣ እሱ the child of God። ግን ኢየሱስ ክርስቶስ ለአገልግሎት በተገለጠበት ጊዜ the child of God አይባል። ምን ይባላል? The Son of God። ኢየሱስ ምንድን ነው? The Son of God። ወራሹ እሱ ነው። ወራሹ እሱ ነው ብለውም ነው የገደሉት በኢየሱስ ትምህርት። ወራሹ እሱ ነው፣ the Son። ይሄ ማለት ኢየሱስን ሲመስል አንድ ክርስቲያን ሲያድግ እንደ ክርስቶስ መውረሱን እርግጠኛ ሲሆን፣ እንደ ክርስቶስ እግዚአብሔርን እሳቱ ነበልባሉ ሳይሆን ቅዱስ አባት፣ አባ፣ ጻድቅ አባት ማለት ሲጀምር፣ እንደ ክርስቶስ ማሰብ ሲጀምር፣ ኃጢአተኞችን በክርስቶስ ዓይን ማየት ሲጀምር፣ በጴንጤ ዓይን ማየት ሲያቆም፣ ሰዎችን ክርስቶስ በሚያይበት፣ ነገሮችን ክርስቶስ በሚሰማበት ሲያይ ሲሰማ፣ ያ ሰው adoption ላይ ደርሷል። ማንን adopt አድርጓል? Christ ን። ስለዚያም መጽሐፍ ቅዱስ በአምሳሉ አክሊሉ አይተረጎም፣ በመንፈስ ቅዱስ ነው የሚተረጎም። ሌላው ቅድም አንብቤያለሁ። እነሱ የአብርሃም ልጆች ናቸው፣ እኛ በእምነት የአብርሃም ልጆች። እነሱ የአብርሃም ልጆች ናቸው በስጋ፣ እኛ በልደት የእግዚአብሔር ልጆች ነን። አበቃ። መጽሐፍ እንዲህ ይላል፣ እንግዲህ ልጆች ከሆናችሁ ከክርስቶስ ጋር የእግዚአብሔር ወራሾች ናችሁ እንጂ ከእንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። Okay፣ ከኛ መሀል እፈራለሁ፣ እንቀጠቀጣለሁ፣ ነገም ፕሮግራም ራስ ይባል ወገኖቼ፣ ማንም ሰው አይቀመጥ፣ ሁሉም ሰው በእግሩ ይቆም። እባካችሁ በእግራችሁ ቆሙ። ይህን መዝሙር አብረን ዘምር። እፈራለሁ፣ እንቀጠቀጣለሁ፣ እፈራለሁ፣ እንቀጠቀጣለሁ። ነገም ወገኖቼ በመፍራት በመንቀጥቀጥ እንደነገርኳችሁ ድምፅ ሁሉ ይንቀጠቀጣል። እግዚአብሔርን ለመሸወር ነው። ከዛ በፊት እገባለሁ በመፍራት በመንቀጥቀጥ። ወገኖቼ እየፈራችሁ ባካችሁ እየተንቀጠቀጣችሁ፣ ይሄ የምን መንፈስ ነው? የተደረገለትን የካደ የማያምን ክፉ ሕሊና። ትህትና አይደለም፣ ትዕቢት ነው። ልንገራችሁ የትህትናና የትዕቢት ልዩነት። ትዕቢት ማለት ያልሆኑትን ነኝ ማለት ነው። ትዕቢት ማለት ያልሆኑትን ነኝ ማለት ነው። የሆኑትን ነኝ ማለት ትዕቢት አይባልም። እግዚአብሔር ጸድቀሃል አለ፣ የእግዚአብሔር ልጅ ነህ አለ። ይሄ አንተ የሆንከው እኔ ማልረባ እኔ ማልጠቅም ሰባኪ ይወጣል፣ የሆነ ነገር ይናገራል። አዎ ጌታ ሆይ ያ ሰው እኔ ነኝ። እዚህ ወገኖቼ ያ ሰው እኔ ነኝ የሚለው መዝሙር ዘምሩ። ኃጢአተኛው ያ ሰው እኔ ነኝ፣ ዮናስ እኔ ነኝ፣ ባህር ውስጥ እስቲ ብትሉኝ church ትፈወሳለች። ኃጢአተኛው እኔ ነኝ፣ ዮናስ እኔ ነኝ ብሎሃል ወይ እግዚአብሔር? በክርስቶስ ነህ ያልከውን ሳትዘምር አንተ በሰሞኑ ሁኔታ ያለውን ለምን ግጥምና ዜማ ሰራህለት? ያልሆኑትን ነኝ ማለት ነው ትዕቢት። ይልቁንስ በክርስቶስ ነህ የተባልከውን ነኝ ማለት እምነት እንጂ ትዕቢት አይደለም። ይሄን ይመስላል። እናመሰግንሃለን። ክብር ሁሉ ላንተ ይሁን። ልዩነት አለን፣ በጣም difference አለን። ጌታ የተመሰገነ። ሌላ የእስራኤልና የቤተ ክርስቲያን ልዩነት፣ ነገ ስታገለግሉ ኪዳናችሁን አውቃችሁ፣ ክብራችሁን አውቃችሁ፣ የህዝቡን ክብር አውቃችሁ፣ እንዳልተባረከ ምስኪን ህዝብ የትም አትደርስም። ብርን ሳታመጣማ የትም አትደርስም። ታመጣለህ አታመጣም አትበሉት፣ አትግፈፉት። ብር ሳይሰጥ እግዚአብሔር ልጁን የሰጠው ህዝብ ነው። ብሉይ ኪዳን ባደራ ተሰጣቸው እስራኤል። ይሄን አይተናል። ቤተ ክርስቲያን በየትኛው ውል ስር ነው ያለች? ውሉ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን። ስለዚህ ስለኛ በፈሰሰው ደም የተገባልን የትኛው ኪዳን? አዲስ ኪዳን። Church በምን ውል ውስጥ ነች ያለች? አዎ ለዩት። ቆይ በብሉይ ኪዳን ዘመን እስራኤላውያን ከእስራኤል አንዱን ሰው ዋናውን እስራኤልን ያዕቆብን ይሁት። ያዕቆብ አንድ ሚስት አገባ፣ ሁለት ሚስት አገባ። ከሁለቱ ሰራተኞች የአንዷ ረዳትና የአንዷ ረዳት አለች። ከሁለቱ አራት፣ ከአራት ሴት ተጋባ፣ ወለደ። እና እግዚአብሔር ተቆጣው? አልተቆጣውም አይደል? ደግ አረገ ያዕቆብ? አዎ አረገ። ሚስት ቀጥሎ ሚስት የሚስቱ ሰራተኛ የሌላዋ ሚስት ሰራተኛ ጋር ገባ። ከአራት ሴቶች 12 ነገድ 12 የእስራኤል ልጆች ተባለ። ከሁለት ሚስቶች ከሁለት ቤት የሚስት ረዳቶች 12ቱ። እግዚአብሔር ምን አለ? 12ቱን ህዝቤ እስራኤል አለ። ያዕቆብ ደግ አረገ አረገ። Okay፣ አሁን አንተ እሱን ጥቅስ ዘፍጥረት ላይ ያዕቆብም ከሁለት ሴቶች ቀጥሎ ደግሞ ከሁለት የቤት ሰራተኞች አራት፣ ስምንት፣ 12 ልጅ ወለደ። ይኸው ጥቅስ አለኝ ሃሌሉያ ብለህ አራት ብትፈልግ እንለቃለን እንዴ? እግዚአብሔር ሲለቃል እንዴ? አይለቅህም። ጥቅስ ግን አለ አለ። ታዲያ ለምን አትገለገልበትም? ለምን አራት አታገባበትም?
አብርሃም ከሳራ ወለደ፣ እሰይ ተባለ። ከአጋር ደገመ፣ እሱንም ባርከዋለሁ አለው። እና ለምን ታዲያ አትደግምም አንተ? ብሉይ ኪዳን የህይወት መመሪያ ነው እንዴ፣ ብሉይ ኪዳንማ ይመራኛል ካልክ መማሪያህ መሆኑ ቀርቶ መመሪያህ ከሆነ፣ መመሪያ ማለት እኮ ብሉይ ኪዳን የጻፉን ሁሉ አደርጋለሁ ማለት ነው። መማሪያ ከሆነ ግን ድሮ እኮ እንደዚህ ነበር የሚያገቡት ይገርማል ሆ እያልክ አንተ እንዴት እንደምታገባ አዲስ ኪዳን ላይ መመሪያ ትፈልጋል። ያን ተምረህበት በዚህ ትመራበታል። ታዲያ ለምንድን ነው አንድ የምታገባው? የህይወት ስርዓትህ፣ ያንተ የኪዳን ውል፣ ኑሮ፣ ትዳር፣ ምኑ ሁሉ ያለው ምን ላይ ስለሆነ? አዲስ ኪዳን ውስጥ ስለሆነ። አዲስ ኪዳን ውስጥ ለአንድ ወንድ ለራሱ አንዲት ሚስት ትኑረው፣ ለአንዲትም ሴት ለራሷ አንድ ባል ይኑራት። በቃ ቢቻላችሁ ደግሞ ባታገቡም ጥሩ ነው አለ። ዳዊት አንድ ሚስት፣ ሁለት ሚስት፣ ሶስት ሚስት፣ አራት ሚስት መጡ፣ ቤቱን ሞሉ፣ ሚስቶቹ ሆኑ፣ ከሁሉም ወለደ። እግዚአብሔር ግን ምን ይለዋል? እንደ ልቤ የሆነኝ ዳዊት እንደምኔ እና ዳዊትን ጠቅሰ አንደኛ ሳሙኤል ሁለተኛ ሳሙኤል ብለህ ትችላለህ? አትችልም። ዳዊትን እግዚአብሔር ምን ሆነ ነው አለው? አላለውም። አንተን ግን ምን ሆነ ነው የሚል። ለምን? ያንተ ኪዳን ሌላ። ሰሎሞን በህጋዊ መልኩ በምክር ቤት ሰርተፍኬት ያገባቸው 700 ሚስቶች የፈረመላቸው የፈረሙለት፣ ይሄ ያንሳል ብሎ እንደ ቦነስ ምርቃት በየሀገሩ ሴት ደግሞ ሚተኛቸው 300 ሴቶች አንድ ላይ 1000 አገባ። እግዚአብሔር ቱ ቱ ቱ አለው አላለው? ሰሎሞን ካንተም በፊት ካንተም በኋላ ማንም ባለጠጋ ማንም እንደዚህ እንዳይሆን አድርጌሃለሁ አለው። እውነት ነው። ከሱም በኋላ ከሱም በፊት 700 ህጋዊ 300 ቦነስ ምርቃት ያገባ የለ። እና አንተ አሁን የማታገባው ኑሮ ውድ ስለሆነ ብቻ ነው። ታዲያ ምንድን ነው? የህይወት ስርዓት አይፈቅድልህ። አንተ በጣም እንደ ሰለሞን ዝም ብለህ በምድር ላይ እንዳለ እንደ ስጋዊ ሰው፣ ሰው ክቡር ሆኖ ሳለ እንደ እንስሳ ሆነ በሚለው ስርዓት አትኖርም። አንተ በበዓለ ሃምሳ በመጣው ከአብ በወጣው የህይወት አቅም፣ ከአብ በወጣው የመንፈስ አቅም የምትኖር ሰው ነህ። ስለዚህ ብሉይ ኪዳን መመሪያ አይደለም። ጳውሎስ ጽፎልናል፣ መማሪያ ነው። እሱ ለምናችን ተጽፏል አለ? ለትምህርታችን ተጽፏልና አለ። እዛ ላይ ያወጣ በእያንዳንዱ እመራለሁ ካልክ ልክ አይመጣም። ሰው ለምን ታቦት የሚባል ነገር ቀረጸ? ታቦት የሚባል በዚህ ዘመን ባይኖርም፣ ታቦት የሚባል ነገር 2600 ዓመቱ ነው ከምድር ከተወገደ። ግን ባይኖርም ሰው ታቦት ብሎ የሆነ ነገር ለምን ሰራ? ከአዲስ ኪዳን አግኝቶ ነው? አይደለም። ከአዲስ ኪዳንማ ቢያነብ ኖሮ ኢተአምሩኑ አንትሙ ከመ ታቦቱ ለእግዚአብሔር የሚል ጥቅስ ነበር የሚያነባው። የቆሮንቶሱም ግዕዙ የሚለው እንደዛ ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም የሚለው ግዕዙ ኢተአምሩኑ አንትሙ ከመ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ታቦት እንደሆናችሁ አታውቁም ይላል። አየህ፣ አዲስ ኪዳኑን አንቦ ቢሆን ኖሮ ታቦት እኛ እንደሆንን ገብቶ ታቦት አይሰራም። ታዲያ ዘጸአት መማሪያውን መመሪያ ሲያደርገው ሰው ጠረበ። እያንዳንዱ ነገር የምናበላሸው ነገር፣ ሰው መደባደብ ሲፈልግ አዲስ ኪዳን ውስጥ ጥቅስ ያገኛል? አያገኝም። ምንድን ነው የሚፈልገው? እንዴ ዳዊትም እኮ the man of God ነው። ጎልያድን ገንድሷል። በእግዚአብሔር ስም ነው ሺ የምመጣብህ ትላለህ። ሁሌ ማጥፋት ስትፈልግ በአብዛኛው የምጠቅሰው እዛ ነው። ሌላው ቢቀር አንዳንድ ሰው፣ ብዙ ክርስቲያኖች ዘመኑ በጣም ፈታኝ ነውና በቲቪ እናያለን። ቲቪ ኦሮሚያ ቲቪ፣ አማራ ቲቪ፣ ትግሬ ቲቪ፣ ሁሉም ቲቪ፣ ምንትስ ቲቪ ስትከፍተው ዘፈን ዘፈን ነው፣ ዘፈን ነው። ይዘፍናሉ፣ ይጨፍራሉ። እንዳለ ህዝቡ ጨፋሪ ነው። አሁን ብዙ ጴንጤ እየቆጨው መጥቷል። ትንሽ ቸኮልኩ እንዴ ወደ ጌታ ቺችን ነገር ሳልሞክር። Okay፣ የሰው የት ይመጣል? Church። Church ከመጣስ በኋላ የየብሔር ብሔረሰቡ መዝሙር ተዘጋጅቶለታል። ያስነካዋል አያስነካውም? ያስነካዋል። Okay፣ ጥቅስ ኤፌሶን አያገኝም፣ ማቴዎስ አያገኝም፣ ሳሙኤል አይደለም። ሜልኮል ትናቀኝ እጨፍራለሁ፣ ሜልኮል ትናቀኝ እጨፍራለሁ።
እዚህ አሁን በቃ እያንዳንዷን ማድረግ የሚፈልግ የት ጋር ነው የሚሄደው? ብሉይ ኪዳን እንጂ እዚህ ለተወዛወዝንባት ነገር አዲስ ኪዳናዊ ድጋፍ የለችንም። ስንወዛወዝ ካያችሁንም ለወንድሞች ብለን ገብቷችኋል። አብዛኛው ነገር እንደዛ ነው። አብዛኛው ነገራችን እንደዛ ነው። እኛ ደግሞ ምን እንወዳለን? ከአዲስ ኪዳን ይልቅ በተለይ ኢትዮጵያውያን ምን እንወዳለን? ብሉይ ኪዳን። ሁልጊዜ ሰርግ ላይ ስሰብክ ምሰብካት ነገር አለች። የብዙዎቻችን ስም እንኳን የመጽሐፍ ቅዱስ ስም ያለን የወጣለን ከየትኛው ኪዳን ነው? ከብሉይ ኪዳን፣ ከኔ ጀምሮ። ለምን ሲባል እናቴ በዘመኑ የነበረውን አይታ አብዮት አለችኝ። የእሷ ሰራ ባይሆን አሁን አብዮተኛ ነው ያደረገኝ። ከዛ ግን ዳዊት ብለው ያወጡልኝ ቄስ ናቸው። የሰፈራችን ቄስ ናቸው። ዳዊት አሉ። እኚህ ሰውዬ ሁሌ የሚያነቡት የት አካባቢ እንደሆነ ማወቅ ትችላለህ። ሄኖክ፣ ይኸው ሄኖክ ዘፍጥረት ምዕራፍ 5 ማለት ነው። በስማችን እንደዚህ ነው። ስማችን እንኳን አገር በቀል ያልሆኑ ስሞች ከሌሉን በስተቀር ማን ስም ጥሩ እስቲ አሜን። ማን ስም ሌላ አለ? ስም ብሉይ ምን ያህል ኦሪታዊ እንደሆነ ላሳያችሁ። የሴም ባህል ተጠቂ ስለሆነ Semitic culture በጣም ስላለ አይመችንም። ጳውሎስ ምን አለ? አዲስ ኪዳን በማለቱ የፊተኛውን አስረጅቶታል አለ። እኛስ ሉቃስ ላይ ምን እንደሚል ታውቃላችሁ? ሉቃስ አሁንም church በዚህ ነው ፈተናዋ። ሉቃስ ላይ ኢየሱስ እንዲህ አለ፣ ምዕራፍ 5 ማለት ነው የመጨረሻ ቁጥሮች፣ አሮጌውን ወይን ጠጅ የሚጠጣ ሰው አዲሱን አይፈልግም። ምን ነው ሲሉት አሮጌው ይጣፍጣል ይላልና። ምን ይጣፍጣል? አሮጌው ምን ይላል? እኔ ሲጣፍጥ እናካ አሮጌው ምን ይሆናል? ይጣፍጣል። ትመታለህ ይሻላል ትመታለህ እኮ አሮጌው ይጣፍጣል። እንዲህ ቆርቆሮ ቤት እንዲህ ሰርዲን መስለታጠን ዝም ብለህ ጌታ ጌታ ማለት ይሻላል ወይስ ክብ ክብ መስኮት መስኮት እጣን ምናምን አድርገን ብንቆም አሮጌው ምን ይሆናል? ይጣፍጣል። መጀመሪያ የዛሬ 16 ዓመት እና የዛሬ 15 ዓመት ከዛ ከኦርቶዶክስ ስንወጣ ሚስቴ በወንጌል ቀድማኝ ትንሽ ወጥታለች፣ ግን እኔ ቀጥሎ መጣውና ከዛ አንድ ዓመት ሰበኩ ወጣው። ከዛ በኋላ እኛ ወጥተን ስንሰበሰብ ሙሉ በሙሉ ኦርቶዶክስን ትተን ይወጣል። እሷ የንግስ ቀን ደረስ ብላ ትመጣለች። ምን ነው ስላት ceremony ው ደስ ይላል እኮ አለች። ደስ ይላል አይልም? ዣንጥላ አለ፣ ብልጭልጭ አለ። እኛስ የሆነ ቤት ተከራይተን 3 በ4 የሆነች ፕስ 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 አዋራ ጠርገን ወንበር ጠርገን ቁጭ ብለን እንላለን። አሮጌው ምን ይላል? ይጣፍጣል አለ። አሮጌው የህይወት ስርዓት ምን ይሆናል? ይጣፍጣል። እዚህ አሁን ልጆቹ ዝም ብለው እዚህ ጋር ቆሞ ቅድም ሲያመልኩ ነበር። በ normal ልብሳቸው ግን የሆነ ረጃጅም ቀሚስ አሰፈትንላቸው እጅጌያቸውን እንዲህ ሰፍቶ የአሮን ልጆች መስለው እንዲህ እንዲህ ምናምን ምናምን ቢሉ የነ ገብርኤል sister አይመስሉ? ይመስላሉ አይመስሉ? ይመስላሉ። Okay፣ ብሉይ ኪዳን ምን ይሆናል? ብሉይ ኪዳን ምን ይሆናል? ይጣፍጣል አለ ኢየሱስ። አሮጌውን የወይን ጠጅ እየጠጣ ሳለ ማንም አዲሱን ወይን ጠጅ የሚፈልግ የለምና፣ ምክንያቱም ሲጠየቅ አሮጌው ይጣፍጣል ይላልና። ታዲያ ለምንድን ነው የህይወት ስርዓታችን ያልሆነው? ኢየሱስ ከእናንተ ጋር በደሜ የሚፈጸም ምን አዲስ ኪዳን። የህይወት ስርዓታችን ያለው ምን ጋር ነው? አዲስ ኪዳን። ጸሎታችን እንዴት ነው? እንደ አዲስ ኪዳን። አንድ ጸሎት ከብሉይ ኪዳን አሳይቻችኋለሁ። ዳዊት የጸለየውን ጸሎት እንጸልየው እሱን እንዴ? ኧረ ነውር ነው፣ ኧረ ነውር ነው። ስለዚህ ብሉይ ኪዳን አደራ ሰጣቸው። ሮሜ 9:4 ምን ስለሚል እነርሱ እስራኤላውያን ናቸውና የሕግ መሰጠት፣ የኪዳን ስርዓት፣ የተስፋው ቃላት ለእነርሱ ናቸውና፣ የመቅደሱም ስርዓት ለእነርሱ ናቸውና፣ አባቶችም ለእነርሱ ናቸውና። እኛንስ እናንተ አሕዛብ የነበራችሁ ወዘተ ብሎ አለ። ጥሩ፣ እነዚህ ነው እያለ ቤተክርስቲያን የአዲስ ኪዳን ውል ስር ያለች ነች። ሕጉ በድንጋይ ላይ ተጻፈላቸው እስራኤል፣ እኛስ ሕጉ በልባችን ላይ ተጽፏል። እነሱ በምን የነበሩ ናቸው? አንደኛ ቆሮንቶስ 10 በስጋ የነበረውን እስራኤልን ተመልከቱት። ገላትያስ እኛን እኛ ግን በምንድን ነን? በመንፈስ ነን። ማን መጥቷል? በዓለ ሃምሳ ከአብ የወጣ የእውነት መንፈስ እያንዳንዳችን ላይ እያንዳንዳችን ውስጥ አለ። እነሱ በስጋ የአብርሃም ልጆች ናቸው። ዮሐንስ 8:34 እኛ አባታችን አብርሃም ነው። እኛሳ እንኪያስ ከእምነት የሆኑት ሁሉ እነዚህ የአብርሃም ልጆች እንደሆኑ እወቁ። ሮሜ ምን አለ? በስጋ የተገረዙ እነዚህ ከዚህ በኋላ አይሁድ አይደሉም። በጌታ በኢየሱስ የተገረዙ እነዚህ ግን ምኖች ናቸው? በመንፈስ የተገረዙ እውነተኞች አይሁዶች ናቸው። ስለዚህ በግልጥ አይሁዳዊ የሆነ አይሁዳዊ አይደለም፣ በስውር አይሁዳዊ የሆነ ግን አይሁዳዊ ነው። ይህንን አይተናል። በረከታቸው ምድራዊ ነው። የምድርን በረከት ትበላላችሁ ይላል። በቃ ትልቅ ሲባረኩ እሺ ብትሉ ምድር ካልበላችሁ ሰይፍ፣ ካልታዘዛችሁ ሰይፍ። እኛስ በመንፈሳዊ በረከት ሁሉ በሰማይ ስፍራ ላይ። ሌላው መካከለኛቸው እስራኤልና በእግዚአብሔር መካከል መካከለኛው ማን ነው? ሙሴ። ሙሴ ሰውን ሰው ያደረገው፣ አሕዛብን በተስፋ ቃል ውስጥ ያስገባ፣ ወደ እግዚአብሔር ልጅነት ያመጣ ኢየሱስ ክርስቶስ ነው። ስለዚህ መጽሐፍ ምን ይላል? መካከለኛው የኛ ማን ነው? አቤት ዕብራውያን 12 ቁጥር 24፣ አንደኛ ጢሞቴዎስ 5 መካከለኛችን ጌታ ኢየሱስ ነው። ደስ ይላል። በእግዚአብሔርና በእኛ መካከል አንድ ሰውዬ የሆነ ሙሴ የሚባል ወይ የሆነ ተሰማ የሚባል ሰው ቢሆኑ አያስፈራ? አያስፈራ? ዋስትና ራሱ ይሰማል። ሙሴ ወይ ራሱ ተሰማ ነገ ምን እንደሚሆኑ ምን እናውቃለን? ይሄ እኮ እግዚአብሔር የመሰከረለት አይደል? ሙሴ በቀኙ ኤልያስ በግራው ወይም አንዳቸው በዛ በዚህ ሆነው እሱ መሃል ቆሞ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ይላል። የእግዚአብሔር አሰራር የሚገርመኝ ሙሴና ኤልያስን የት እንደገቡ አጠፋቸው ብናርጉ። ለምን ክርስቲያኖቹ በሶስቱም ተሳቡ? ጌታ ሆይ አንድ ቤት ለአንተ፣ አንድ ቤት ለኤልያስ፣ አንድ ቤት ለሙሴ። ኦ የዚህ ዘመን አደጋም ይኸው ነው። እግዚአብሔር ግን ዛሬ እንድንጠነቀቅ ያን የሰራውን ይኸው ኤልያስንም ሙሴንም ሕግና ነቢያትን ዘወር አደረገ። ኢየሱስ ብቻውን ቆመ። ጴጥሮስ ቀና ሲል ያን ሁሉ ከተናገረዋል። ደግነቱ እንዴ ሙሴም ያስፈልጋል ቅዱሳን፣ ኢየሱስም ሙሴም ያስፈልጉናል፣ ቀራንዮም ያስፈልጋል፣ ደብረ ሲናም ያስፈልጋል፣ ሕጉም ያስፈልጋል፣ መስቀሉም ያስፈልገናል የሚል ሰው ጴጥሮስ የተናገረውን ነው የተናገረው። ጌታ ሆይ አንድ ቤት ለአንተ፣ አንድ ቤት ለሙሴ፣ አንድ ቤት ለሕግ፣ አንድ ቤት ለአንተ፣ አንድ ቤት ለነቢያት፣ አንድ ቤት ለጸጋ፣ አንድ ቤት ለመስቀል፣ አንድ ቤት ለቀራንዮ፣ አንድ ቤት ለደብረ ሲና። መጽሐፍ እንዲህ ይላል፣ ጴጥሮስም የሚናገረውን አያውቅም ነበር። ጴጥሮስ እችን ማን ነው ጳውሎስ እችን ጥቅስ ወስዶ ጢሞቴዎስ ላይ እንዲህ አለ፣ አንዳንዶች የሚናገሩትን ሳያውቁ የሕግ አስተማሪ ለመሆን ወደው ፈቀቅ ይላሉ። እውነት እውነት እላችኋለሁ ሰው የዘላለምን ሕይወት የሚያገኘው ከእግዚአብሔር በሚቀበለው ጸጋ ብቻና ብቻ ነው። ማንም ሰው በመልካም ስራው ከዚህ በፊትም የዳነ የለም፣ ዛሬም የሚድን የለም፣ ወደፊትም ለዘላለም በመልካም ስራው ሰው አይድንም። ሰው የሚድነው ምንም መልካም ስራው ሳይገባ ኢየሱስ በሰራው ስራ ላይ ባለው እምነት ብቻና ብቻ ነው ብያለው፣ ተናግሬያለሁ። እኔ እጄን አጥቤያለሁ። አብረ ሂሳብ ትከፍላለህ። ሰው የሚድነው በእግዚአብሔር ጸጋ በእምነት ብቻ ነው። ማንም እንዳይመካ ከስራ አይደለም። Take care, take care። እሱ በምን ይመራሉ? ጽሁፉ ይስተካከላል። በህግ ይመራሉ። ሮሜ 9:31 ምን ስለሚል ጽድቅን ያልፈለጉት አሕዛቦች ጽድቅን አገኙ፣ እርሱም ከእምነት ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕጉ ራሱ አልደረሱም። እነሱ በሕግ ነው የሚመሩት። ሮሜ 8:14 ቤተ ክርስቲያን በመንፈስ የሚመሩ እነዚህ የምን ልጆች ናቸው? እግዚአብሔር ልጆች። Church ውስጥ ሕግ እያነበብክ ሕግ እያጠና አርግና ታርግን በማጥናት መኖር ትግል ውስጥ ከገባህ አበቃልህ። መጣጣር የጀመርክ ቀን መጨረሻ እንደማያምር ወስን። ሰው ለመለወጥ ህይወቱን ለመለወጥ በሆነ ጥረት እኔ በቃ እንዴ ከዛሬ ጀምሮማ እንደውም በቃ እኔ እንደውም አልስቅም፣ ሰው ሲቀልድ ሁሉ አልቀልድም፣ እንደውም ከዛሬ ጀምሮ ሌሊት 7 ሰዓት ተነስቼ ጸልያለሁ፣ እንደውም ከዛሬ ጀምሮ ይህ ተው ተው ተው። ልክ ይህንን አቋምና ይህንን የመጣጣር ይህንን የጥረት ኑሮ ለመኖር ስትጀምር በሚቀጥለው ጊዜ እንደምትወድቅ እነግርሃለሁ። ሰው እንዳትሆን እንደምትወድቅ እነግርሃለሁ። ክርስትና ልክ ልትጣጣር ስትጀምር ክርስትና መሆኑ ያበቃል። ክርስትና የህይወትን ለውጥ ለማምጣት አንድ አስፈራርቼ መለወጥ አትችልም። የሚገድሉ የሚያርዱ ነቢያት አምጥቼ እዚህ ጋር እግዚአብሔር ማትቀየር ከሆነ የዛሬ 3 ዓመት የዛሬ 3 ቀን መኪና ይበላሃል፣ ሬሳ ይወጣል፣ በሳጥን ነው የምትቀበር፣ ድንኳን በድንኳን ሰፈር ይሆናል ቢልህ አትቀየርም፣ አትቀየሩም። ሲጀመር እግዚአብሔር እንደዛ አይልም። እግዚአብሔር እባብ ወርውሮ ነድፎም ሰው አልተቀየረም። መሬት ሰንጥቆ ውጦ ሰዎቹ ከሰፈር ጠፍተውም የቀረው ሰው አመሉ አልተቀየረም። ስለዚህ እግዚአብሔር ሰው በምንም ማስፈራሪያ በምንም ዛቻ እንደማይቀየር የሰው የልቡ ክፋትና የስጋው ድካም ምን ያህል እንደሆነ ሰው እንዲያውቅ እግዚአብሔር already ያውቃል። ሰው እንዲያውቅ፣ ሰው አቅሙን እንዲያውቅ፣ ሰው ትግሉን እንዲያቆም በብሉይ ኪዳን ሲነግረናል። እናንተ እኮ ማለት መንፈስ ቅዱስን ባልክላችሁ እባብ ቢነድፋችሁ ማትቀየሩ ናችሁ። እናንተ እኮ ማለት እሳት ከሰማይ ወርዶ ሰው እየበላ እያያችሁ በማግስቱ ያ የተበላው ሰው ያወራውን የምታወሩ ናችሁ። እናንተ እኮ ማለት ይሄ ናችሁ ብሎ ስንት ዓመት ነገረን። ከዚያ በኋላ ኢየሱስ እንዲህ አለ፣ ኃይልን እስክትቀበሉ በኢየሩሳሌም ቆሙ። ጳውሎስ ምን አለ? መንፈሳዊ ሕይወትን ሕግን በመጠበቅ በስጋ ጥረት ማምጣት እንደማትችሉ አውቃችሁ በኢየሱስ ክርስቶስ በማመን በመንፈስ ከጀመራችሁ በኋላ ከእንደገና በስጋ ጥረት ልትቀየሩ እንዴት ታስባላችሁ? ሞኞች ናችሁ ልበልን? ሞኞች ናችሁ ልበልን? አባት ሆይ መንፈስህ church ውስጥ ከሚያጯጩኸን የበለጠ ይቀይረን። መንፈስ ቅዱስ የእውነት መንፈስ እሱ ዓላማው church ማስጮህ አይደለም፣ ማሯሯጥ አይደለም፣ ወንበር ላይ ማንከባለል አይደለም፣ እየተወራጩ የሰው ዓይን ማጥፋት አይደለም። የመንፈስ ቅዱስ ዋና ዓላማው ኢየሱስ ያስተማረንና ሐዋርያት ያስተማሩን፣ ኢየሱስ ሲያስተምረን ወደ እውነት ሁሉ ሊመራችሁ ነው ይመጣዋል። ጳውሎስ ሲያስተምረን ደግሞ የህይወት ለውጥና የህይወት ስርዓታችሁ ፈጽሞ የሚቀየርበት አቅም መንፈስ ቅዱስ ነው። ስለዚህ በመንፈስ ቅዱስ የሚመሩ ናቸው ክርስቲያኖች እንጂ ፊደል እያነበቡ አይደለም የሚመሩት፣ በመንፈስ ይመራሉ። ሌላው ሮሜ 9:30 እስራኤል ጽድቃቸው በምንድን ነው? በስራ ላይ ተመሰረተ። እስራኤል ግን የስራን ሕግ እየተከተሉ ሊጸድቁ ፈለጉ፣ አልጸደቁም ይላል። እኛ ጽድቅ በጸጋና እሺ በእምነት ብቻ ያለምንም ስራ፣ ያለምንም ስራ ነግሬያለሁ። ነገ በቴሌቪዥንም በሬዲዮም በየሁሉም ብዙ ወንድሞች ሲሰብኩ ትሰማላችሁ። ጊዜው ስለሆነ ማንም ሰው በማስፈራራት በዛቻ ወይም ደግሞ በመልካም ስራ እንደምጸድቅ አድርጎ የሚሰብክ ሰው ከዚህ በኋላ ሞገስ በእርሱ ዘንድ አይሆንም። እድሜው ብዙ ሊቆይ ይችላል። በ church ውስጥ የቆየ አገልጋይ መሆን መብቱ የተጠበቀ ነው። እግዚአብሔር በሌለበት ወንጌል ላይ ግን ሰው ሞገስ አይሆንለትም። ስለዚህ ሰው የሚድነው ያለ ምንም መልካም ስራ፣ ባጭሩ ሰው ለመጽደቁ የሱ የሆነ አንዳች ስራ 0 point ምናምን የምትሆን fraction ስራ አትገባም። ሰው እችን የምታክል fraction ስራው በጎ ስራው ለመዳኑ ከገባ አበቃ። ጸጋው ጸጋ መሆኑ ያበቃል። ሮሜ 11 ቁጥር 6 እንዲህ ይላል፣ በዚህም ዘመን በጸጋ የዳኑ ቅሬታዎች አሉ። በጸጋ ከሆነ እንኪያስ ከስራ መሆኑ ቀርቷል። አለዚያ ጸጋ ጸጋ መሆኑ ይቀራል። ነገር ያለው የምንሰራበት ይኸው እየሰበኩ ነው። ቢያንስ ምሰብክበት ምክንያት ግን ለመዳን ነው ብዬ እግዚአብሔር ይህን ቆጥሮ እንዲያድነኝ ከሆነ መስቀሉ ከንቱ ነው። ኢየሱስ ክርስቶስ መስቀል ላይ የሰራው የቤዛነት ስራ፣ የማዳን ስራ አንዴ አይደለም፣ አንዴ ለዘላለም ለማይጠፋ ህይወት እንዳዳነህ ካላመንክ ምንድን ነበር ያመንከው? ሃይማኖት መቀየር ምን ይጠቅማል? ጴንጤ መሆን ምን ይጠቅማል? ከኦርቶዶክስ ወጥቶ ጴንጤ፣ ከሙስሊም ወጥቶ ጴንጤ። ኧረ ተው፣ በወንጌል እንመን። ወንጌል ያንተን ስራ 100% አውጥቶ የኢየሱስን ስራ 100% እንድታመን ይነግራል። በተረፈ እሱም ሰርቷል፣ አንተም ስትሰራ ተደምሮ ትድናለህ ከሆነ ወንጌል አይደለም። እቺ የሰይጣን ትምህርት ነች። እቺ የመስቀል እንቅፋት ነች። እቺ የሃይማኖት መልክ ነች። እንዲህ የተናገሩባትም ዋጋቸውን ይቀበላሉ። እዛ ሳይሆን እዚህ ይጀመራል። ወንጌል አይሸቀጥም።
ወንጌል አይሸቀጥም። ኢየሱስ ክርስቶስ መስቀል ላይ የሰራው ስራ ብቻውን ነው አንድን ሰው አይደለም ዓለምን ሁሉ ማዳን የሚችለው። በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ ማለት ነው። ኢየሱስ የሞተው በወንጌል እግዚአብሔር ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። የመጣው ሕይወት የቀረበው መስዋዕት የአንድ ሰሞን ውጤት አይደለም ያለው። አንድን መስዋዕት በማቅረቡ ዕብራውያን 10 ቁጥር 4 ያስተሰረየላቸውን የቀደሳቸውን የዘለዓለም ፍጹማን አድርጓቸዋልና ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። ተናግሬያለሁ። የመስቀሉ ስራ ምናልባት ሌላ ከተማ እግዚአብሔር ይመስገን አሁን በቲቪም በምንም እየሰሙ ነው። ሌሎች ወንድሞች እየሰበኩ ስለሆነ ሌላ ከተማ ይህንን እድልም አላገኙም ሊሆን ይችላል። ሰው አሁንም church ተፍ ተፍ የሚለው እግዚአብሔርን ቆጥሮለት ሊጸድቅ ነው። ሰው እዛ የድሮ ሰፈር ለእግዚአብሔር እንዲያጸድቀው እንዲቆጥርለት ለዘላለም ሕይወት እንዲሆነው ነዱን፣ ጧፉን፣ ሻማውን ይሰጣል። አቅም ያለው ዣንጥላ ይሰጣል። አቅም ያለው ምንጣፍ ገዝቶ ይሰጣል። እግዚአብሔር እየመዘገብ ሲጻፍ ገብርኤል ምንጣፍ በል፣ ዣንጥላ ዣንጥላ ጻፍ። ከዛስ የፍርድ ቀን አንተ ምን ምን ሰጣል? ዣንጥላ፣ ምንጣፍ፣ እስቲ አላ ግባ። Okay ተው ነው ተው ነው ተው ነውና እዚህ መጣን። ዣንጥላ አልገዛንም እንጂ ጥላ አልገዛንም እንጂ ምንመጣው በኢየሱስ ካመንን ከ5 እና ከ10 ዓመት በኋላ አሁንም ለመዳን አሁንም ለመጽደቅ አሁንም ከፍርድ ለማምለጥ ከሆነ የምንመጣው መጀመሪያ የሰማነው ወንጌል ምንድን ነው? መመርመር አለበት። ወንጌል አንድን አማኝ የዛሬው ቀን አሁኑኑ የመዳን ቀን አንዳንድ ቀን ወይም ቀስ በቀስ አይደለም። የመዳን ቀን መቼ ነው? አሁን ነው። በክርስቶስ ኢየሱስ ላሉት ቀስ በቀስ አይደለም፣ ወደፊት አይደለም፣ በዓለም መጨረሻ አይደለም ቁርጡ የሚታወቀው። በክርስቶስ ኢየሱስ ላሉት አሁን ምን የለባቸው? ኩነኔ የለባቸው። ወልድ ያለው ወደፊት አይደለም፣ ቀስ በቀስ አይደለም፣ በዓለም ፍጻሜ አይደለም ቁርጡ የሚታወቀው። ወልድ ያለው ሕይወት አለው። የዘላለም ሕይወት አሁን እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፍላችኋለሁ። የወንጌልን ሃይማኖት የክርስትና ሃይማኖት ከሌሎች ሃይማኖቶች ጋር ለማመሳሰል የሚደረገው ሴራ፣ ሁሉም ሃይማኖት ፈጣሪን ይከተላል፣ መጨረሻ ቀን ነው ቁርጤን ማቀው የፍርድ ቀን ነው የሚታወቀው የሚል ነው። ክርስትናን ከዛ ጋር ለማመሳሰል የመስቀሉን ስራ ባዶ አድርጎ ከዛ ጋር ለማመሳሰል የሚደረግ ሴራ ነው። እስከ ሞት ድረስ እንዋጋዋለን። ያየነው ጌታ ስላለ እስከ ሞት ድረስ ሰው ዛሬ ኢየሱስን ሲያምን ከሞት ወደ ሕይወት ይሻገራል። እንደ ሌላ ሃይማኖት ቀስ በቀስ ቁርጡ ታውቆ ገና ጾሞ ገና ጸልዮ ገና ሰግዶ ገና እንዲያርጎ ገና ድሃ አብልቶ አይደለም። ዛሬ ሰው በኢየሱስ ሲያምን ከሞት ወደ ሕይወት ይሻገራል። አሁኑኑ አንዲት ሴተኛ አዳሪ ከዛ ቡና ቤት ተነስታ በእግዚአብሔር ቀኝ መቀመጥ ትችላለች። የቀረበው መስዋዕት በጣም ትልቅ መስዋዕት ነው። ከዚህ ሴትዮ ኃጢአት ይልቅ ይበልጣልና። ተስፋቸው ቤተ ክርስቲያንን የተሰጣት ጥሪ፣ ተስፋ፣ ክብር፣ በረከት አይደለም። ይሄኛው ያለው እዚህ ውስጥ ያለው እና እዚህ ውስጥ ያለው ለእስራኤል የተሰጠ ጥሪ፣ በረከት፣ ተስፋ፣ የሕይወት ስርዓት ወዘተ የሰማይና የምድር ያህል ይራራቃሉ። Church ውስጥ ሁል ጊዜ የሚሰበከው ሰውም ወደ ቤተ ክርስቲያን ብዙ ጊዜ የሚጎርፈው ለቤተ ክርስቲያን የተሰጣትን ጥሪ፣ በረከት፣ ተስፋ ወዘተ ለመስማት ሳይሆን ለእስራኤል ሕዝብ ድሮ ከመስቀሉ በፊት ተሰጥቶ የነበረውን አሁን ያልኳችሁን ነገሮች ለመስማትና ለመቀበል ነው። ሰው መከራው የሚበላው፣ አገልጋዩ መከራ የሚበላው። ጾማችን፣ ጸሎታችን፣ ንግርታችን፣ ምናችን ሁሉ ትኩረት ያደረገው በእስራኤል ጥሪ ከመስቀሉ በፊት በነበረ ዝቅታው የምድርን ያህል ዝቅ ያለ ጥሪ፣ ዝቅታው የምድርን ያህል ዝቅ ያለ በረከት፣ ዝቅታው የምድርን ያህል የሆነ ተስፋ፣ የህይወት ስርዓት እሱ ነው። Church ውስጥ ናፍቆትና ሙላት በቃ ተሞልተን የምንኖርበት ነገር እሱ ነው። በሚያሳዝን መልኩ ኢየሱስ የመጣበት ሐዋርያት የደከሙበት 12ቱ ሐዋርያት ሕይወታቸውን ያጡበት የሰውን ቤት ጓዳውን በጤፍ ሊሞሉለት ነው ወይስ በነፍስ ውስጥ ሕይወት ሊያበዙለት ክርስቶስን ሊያበዙለት ነበር አይደል? ለዚህ መማር ያስፈለገን ለዛ ነው። ጥሪያችንን ረስተነዋል። የ church ጥሪ ሌላ ነው፣ የእስራኤል ጥሪ ሌላ ነው። Church ውስጥ ግን የምንሰማው የእስራኤሎችን ጥሪ ነው። የቤተ ክርስቲያን በረከቷ ሌላ ነው፣ የሰማይ ያህል ከፍ ያለ ነው። ግን church ውስጥ የምንሰማው በረከት ሁሉ የምድር ያህል ዝቅ ያለውን የእስራኤልን በረከት ነው። የቤተ ክርስቲያን የሕይወት ስርዓቷ ምልልሷ ፈጽሞ ሌላ ነው፣ የክርስቶስን ይመስላል። ጥቅስ እኮ አውጥተን ሁሉ አየን። እኛ እዚህ ምድር ላይ ያለን እንደማነን ይላል። እዚህ ምድር ላይ ያለን እንደማነን እንደማነን ይላል። አቤት እዚህ ምድር ላይ እኛ እንደማነን? እንደ ገብርኤል ኧረ ምን በወጣን፣ እንደ አይሁድ እንደ እስራኤል ኧረ ምን በወጣን። እንኳን እንደ አይሁድ እንደ ገብርኤል አይደለንም። እንደማነን? መድኃኔዓለም ጠላን። ክርስትና ፍዝዝ ምንድን ነው? እሳት እንዳነሰው ቡና ልዝዝ ወይ መዓዛ ይሰጥ ወይ እንትና ፍዝዝ የሚለው መነቃቃታትን ሰው እኛን ለማነቃቃት ሙሉ ኦርኬስትራ ባንድ አምጥቶ የመነቃቃት ኮንፈረንስ ብለው የመነቃቃት ነው የመንቃቃት ነው። ብዙ ጊዜ ባንድ ይመጣል። ምን ሊሆን በጣም ሲጮህ ትልቅ ሞንታርቦች ቆሞ ሲጮሁ መነቃቃት ነው ወይ? መነቃቃት ይሄ ነው ወይ? ሞንታርቦ ሳይጮህ አይደል እንዴ መነቃቃት? ምክንያቱም መነቃቃት ምን ላይ ነው የሚፈጠረው? አዲሱ ሰውነት አእምሮ ላይ የሚፈጠር ነገር እንጂ የድምፅ ጩኸት አይደለም መነቃቃት። አያችሁ፣ ለምንድን ነው ፈዘዘ ሰው ኢየሱስን ስሜቱን ሊነካ በማይችል ሁኔታ ኢየሱስ ምንም ስሜት ሊሰጠው ሊጣፍጠው ባልቻለ ሁኔታ ኢየሱስ ጌታ ምን እያለ ለምን ቀጠለ? ለምን ቀጠለ ሲባል የተጠራበትን የሕይወት ስርዓት፣ የአዲስ ኪዳኑን የሕይወት አቅም፣ የአዲስ ኪዳኑን የበረከት ነገር እስካላወቀው ስሜት አልባ ነው የሚሆነው። ስሜት አልባ ነው። ስለዚህ ስሜቱን ለመቆስቀስ የግድ መጨናነቅ አለብን። ራሱ ለጌታ ነገር sensitive አይሆንም። በኢየሱስ ነገር በጣም በትንሹ ሲነካ የሚነካ አይሆንም። 24 ሰዓት በሙሉ በነገሮች ውስጥ ባለው ክፍተት ሁሉ ኢየሱስ ብቅ የማይልበት ሰው እሱ አስፈሪ ሰው ነው። በጣም በጣም አስፈሪ ሰው። እንደዛ የማይሆንበት ምክንያቱ ደግሞ አንድ ነው። ሰው ለኢየሱስ sensitive የማይሆንበት ምክንያቱ የእሱን የሕይወት ስርዓት፣ የእሱን ጥሪ፣ የእሱን በረከት እስካላወቀ ድረስ እንጮሃለን። የሚያስፈራራ ነቢይ እናመጣለን። እረ እንነቃቃ ባካችሁ እንላለን። እረ ወገኖቼ እንላለን። ምንም አይመጣም። ግን ሌላው እረ ወገኖቼ ሳይባል፣ ነቢይ ሳያስፈራራው፣ ብዙ ኡኡ ሳይባል ሁል ጊዜ ለጌታ ነገር ልቡ ንቁ ነው። ሁል ጊዜ በኢየሱስ ነገር ልቡ በጣም ስስ ነው፣ sensitive ነው። ምንድን ነው ምክንያቱ ሲባል ከመደበኛ አማኝነት ወጥቶ በረከቱን፣ ተስፋውን፣ ጥሪውን ወዘተ ያወቀ ሰው። ይሄ ሰው በዚህ ምድር ላይ ሲኖር ጴንጤ ሆኖ አይኖርም። Act የሚያደርገው እንደ ጴንጤ ሳይሆን እንደ ጌታ እንደ ኢየሱስ ነው። መጽሐፍ እንደዚህ ይላል፣ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ እንዲሁ እርሱ እንዳለ እኛ ደግሞ እንዲሁ እንዲሁ በዚህ ዓለም ነንና። Because as he is, so are we in this world። በሌላ ትርጉም ደግሞ ምን ይላል? እንግሊዝኛ ያዛችሁ NIV ምን ይላል?
This is how love is made complete among us, so that we will have confidence on the day of judgment. In this world we are like Jesus.
In this world we are like man. አቤት ኧረ በእናታችሁ in this world we are like man, we are like man Jesus። እዚህ ምድር ላይ እያንዳንዱ ደከመም በረታም ገባውም አልገባውም ቢያቀው ኖሮ እያንዳንዱ አማኝ እንደማን ነው? እንደማን ነው? In this world we are like ምን like man Jesus Like ገብርኤል አይልም፣ like ነቢዩ መሐመድ አይልም፣ like ኢሳያስ አይልም፣ like ሙሴ አይልም። Like ማን? Jesus። ማን? አንተና እኔ። ለዚህ ነው ስትጸልይ እንደ Jesus መጸለይ ያለብህ። ለዚህ ነው ስታመልክ እንደ Jesus ማምለክ ያለብህ። ስትዘምር እንደ Jesus መዘመር ያለብህ። አስተሳሰብ ሁሉ እንደ Jesus መሆን ያለበት። ምክንያቱስ በዚህ ምድር እስካለን ድረስ የተፈቀደልን ነገር አለ። We are like ማን? አቤት Jesus። አንተና እኔ ማለት እንጂ ዝም ብሎ አባል አይደለንም። አባል አይደለንም። We are like Jesus። ሳምን እንደዛ ነው። ይሁን አይሁን የራሱ ጉዳይ። ሳምን እንደ Jesus ነው። ይሁን አይሁን የራሱ ጉዳይ። ስጸልይ እንደ Jesus። ይሁን አይሁን የራሱ ጉዳይ። ስናገር እንደ Jesus። እኛንና ቤተ ክርስቲያንንና በብሉይ ኪዳን ውስጥ የተጻፈችዋን እስራኤልን የሚለዩ እንድናውቅ የተፈለገው ነገር አለ። ከዚህ በኋላ ስንጸልይም ስንሰብክም ስንዘምርም መዝሙር ስንሰማ ምን ስንል እያስተዋልን እያስተዋልን፣ ዝም ብሎ ስለተዘመረ እንዳንዘምር፣ ስለተሰበከ ብቻ አሜን እንዳንል፣ አራት ነጥብ ስለተገኘ ብቻ ያ እንዳንል፣ እያስተዋልን እንድንሰማ፣ እያስተዋልን እንድንዘምር ነው። አባት ሆይ፣ ለእኔም ለዚህ ላሉት ለሁላችንም አቅም ስጥ።
ወደ ዕረፍት ሕይወት ሸክማችሁን ጣሉ፣ ኑ ዕረፉ፣ ጠጡ እርኩ ከሕይወት ምንጭ ውሃ ብሎ ይጣራል። ያድን ዛሬ የምሕረቱ ጊዜ